ተናግሮ ተሚያናግር ተምቀነኛ አይደለም።
ምንድን ነው ውሃሽ ነው ወደዚህ የምትደፊ? ደፊ ድፋሽ።
አረ ለራስሽ ያድርገው እናቴ። አንቺ እንግዲህ በሰላም የለዋልበት ጀመርሽኝ። ጠባልሽ ለአንቺ ሲል ነው የጠባ ጀመርሽ።
አረ ለአንቺ ሲል ነው የጠባ ምን ሆነ?
እባክሽ ልዋልበት እንደው በገበያ ቀን እንደው አትጠብቂኝ እስኪ።
ለካፊ ዝም ብለሽ እንደው
ትለፊኝ ትጀምሪያለሽ። ይችን አንዳውላ
የጎረቤት ኧረ ዲያ
ነቅለው የማይጥሏት አንዳውላ እዚህ ወርዳብኝ።
ስድብማ ልማድሽ ነው። እንዲህ ነሽ። መቀን የማያደርገው ነገር አለ።
ኧረ ዲያ በአንቺ ተመቅኖ ሰው አንቺ ነሽ አይንሽ የጠበበ አይነ ጠባብ።
አንቺ እንግዲህ አናትሽን ቦግ እንዳላረግሽ እኔ እንዳንተ አላውቅም።
ምን ቦግ አደረገኝ ብለሽ እኔ በእጀ ሙቃ አይደል ይዤበት ጀመርሽ። ገና አንድ ሰው ሳይገባ ትለክፊ ለካፊ። ይሄንንም ጉዳይ ብለሽብኝ መጣሽ፣ ደጀ ድረስ መጣሽ፣ እዚህ የከፈትሽ ይሄንን አይተሽ
እና እንዴት በባዶ መሬት አለ አልክፈት ዝፍዝፍ ተዘፍዝፍሽ ይኸው ተዋለሽ መጥቼ አይደለ እንዴ እንትን ያልኩ።
እኔን አይተሽ አይደል የመጀመሪያ መጣሽ።
ስራሽን ተኔ ጋር ምን ንግግር አያስፈልግም።
አንቺ ነሽ እኮ
እጅሽን አጥርተሽ ሙያሽን መስራት።
በቃ ከፍክፌ ቸራው ለኛ ያልኩኝ።
ያማረ ነገር ታያሽ እኮ ሰው ወደ አንቺ ነው የሚንጋጋ። ተኔ ጋር መግጠሙ ምን
ይንጋጋል? እሱማ አሁን
ምኑን ነው የሚንጋጋ? አይ ድፋሽ እችን ውለናመ ራ
እችን አንድ ቀን ይዤ አስቦቅልጬ ታልጣልኩሽማ
እንግዲህ
እንድታትገቢ
ደርድሮት የለሽ።
ይግቡ ይግቡ
ይግቡ።
ሻይና ዳቦ አለ።
አለ ይምጡ ይምጡ እንጂ።
ይግቡ። እዚህም አለ እኮ እዚህም አለ።
ይለያል። ሻይና ዳቦ ኧረ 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 ይለያል።
ይግቡ ይግቡ።
እውነትም ይለያል። አንቺ
ይቀመጡ ይቀመጡ።
ኧረ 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 ወይ ይለያል። እሙች ደህነኛ ነው አንቺ።
ደህና ነው።
ኧረ ይምጡማ እዚህ እንደው ዳቦ መሰል ወይ ጋግሬ እኔ ልሞት።
እመጣለሁ። ኧረ በይ እመጣለሁ። ተይ
በይ ሰሞን የመጣው ዝም ብለህ በቃ ሰው ሲገባ እየፈላ
ተይ ተስማምቶ ነው እንጂ ይኸውልሽ፣ ዳቦ ሲሸጥ ተስማምቶ ነው። ስምምነት ተለላ አይሆንም።
ምኑን ተስማማ ነው? ዝም ብላ በበነነ በተነነው ነገር ነው።
የእሷ ይለያል አለ እዚህ ላይ ዳቦ ይለያል አለሽ።
ምን ልታዘዝ? አለኝ።
ደህነኛ ነው እሙች እ እሰይ እሰይ።
ደህነኛ ነው። እውነት ሸጋ ዳቦ።
እስቲ አምጪ እስቲ ሻይም ኧረ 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 ይለያል አየሽ።
እሺ እሺ።
ኧረ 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 ይለያል ይለያል እውነት። ገበያሽ እንዴት ነው?
ሸጋ ነው።
ሸጋ ነው እ
ሸጋ ነው። በዚህ ሰሞን የመጣው
አንቺም ሸጋ ነሽ ልሞትልሽ።
ሰው አላሰራኝ አለኝ።
ዋ ምን አባቱ ነው የሚያሰራሽ? እንዴት እንደው ሰው የሚሰራ ሰው አይወድ ሰው እንደው አንቺን የመሰለች ይለያል ዳቦ ቤት።
ምን አውቄ
ያችኛይቱ ዝም ብላ ነው እንትን ትላለች፣ ታክላላለች ያቺ።
ኧረ እንግዲህ ማስትለፈልፍ ሟሏ ነው።
እሱ ላይ ልሁን መሰል እንደው
እዚች ነው እንግዲህ ውስጥም ታሉ ቦታ አለ ሞልቷል።
ወጣ ያለ
በዚህም አለ በዚህም አለ።
ቆይ ቀስ ብዬ እገባለሁ ውስጥማ ተረጋግቼ ነው።
እሺ
አየር አግኝቼ እዚህ አየሩን አይቼ መግባት ነው ውስጥ። ጥንቁር አድርገሻል። ለደነኛ ሰው ለትልቅ ሰው አላደርግሻት።
ኧረ ገና ሰፋ እሺ።
ጥንቁር አድርገሻል። ሰፋ ሰፋ ነው ዳቦ እኮ ሲሸጥ ሰፋ ሰፋ ተደርጓ ቦታው እንደ ቢሻው ሰው እንዲበላ። ኧረ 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 ሸጅ ብርጭቆሽ ሁሉ ሸጋ ነው። ይሄ የጉጥጉጥ አለው ጡጡት ይመስላል። ይሄ ኧረ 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 አንቺ ይለያል ያልሽው ወይ ወይ ይለያል።
አቤት ይለያል።
አሁን ነው የከፈትሽው ቆይተሻል።
በይ ሰሞን ነው።
እሰይ እሰይ እንኳን ከፈትሽው። ዋ ይሄ ነው ወይ ዳቦ ይለያል። አየሽ ኧረ ኧረ ኧረ
እስቲ ይቅመሱት።
መሰሉ አይደል? ይሄማ
ይቅመሱለት።
ኧረ ኧረ ገርምሻል። እኔ ከዚህ ቀደም ሻይ ቤት ገብቼ አላውቅም። ዳቦም አልወድም።
ዛሬ ነው
እንዲያው ዳቦ ዳቦ ሲል ጊዜ በዚህ የመንደሩ ይህን ለጥፎ ለጥፎ አሁን ይለያልን ሳይ ድንገት ስመጣ እውነትም ይለያል። አንቺም ትለያለሽ።
ምንም አይደል። እንዲያው ሰው አላሰራኛል።
ኧረ ምን አባቱ እኛ አለን አይደል? እኛ አለን አይደል? ምን አባቱ
እንግዲህ አስነሱማ ሞቅ ሞቅ አድርጉልኝ። እኔ አዲስ ነኝ እንዲያው ለአገሩም ለሰፈሩም እንግዳ ነኝ።
ኧረ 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 እቺ ወርቅ ነሽ ግን። ኧረ ኧረ ማን ነው ስምሽ?
ይቅመሱት እስኪ።
ስምሽን እንኳን የዓለም ወርቅ ነው።
እኔ የዓለም ወርቅ
እሰይ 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 እንኳን አሉሽ፣ እንኳን የዓለም ወርቅ አሉሽ፣ የዓለም ወርቅ አሉሽ። ወይ የዓለም ወርቅ
አረቂም አለ እሰጠዋለሁ።
አረቂ ሁሉ ትሸጫለሽ?
አለ አረቂ።
እንዲያው አሁን ሰውን አንጋግቼ ነው የማመጣው።
እሺ እሺ።
ወንዱን አላማ
እንዲያው ቀይ ሰው ክፍሌ ነው እንዲያው በማለዳው ደህና
እኔ ሀሳብ ወድ ወይ ይለያል፣ ወይ ይለያል። እሺ።
ማንከባለል ምን ያደርጋል?
ይቀመሳል እንጂ ዳቦማ ማንከባለል ምን ያደርጋል? እውነትሽን ነው። ሲቀመስ ነው ሁሉም። ወይ ዳቦሽ፣ ወይ ዳቦሽ አንቺ ኧረ ሸጋ ነው ዳቦሽ።
ሸጋ ነው።
እንዲህ እውነትም ይለያል። እንዴት ነው? ሸጋ ነው ያም?
ሸጋ ነው ሁሉም ሸጋ።
ዳቦ። ሁሉም ሸጋ ነው። ዋ እንዴት ነው? በድፍኑ ነው እንዳለ እየቆራረስሽ ነው የምታስረክቢ?
በሁሉም አለ።
አለ ሁሉም።
ተቆራርሶም ቢሆን
ተደፍኖም ተቆርሶም ድፍኑም ቢሆን ዳቦ ሸጋ ነው። ኑሮ ወርቅ ነው። አንቺ በእሳት ብታደርጊው ኑሮ በእሳት ቢሆን።
ይብሉ። በእሳት ምን አልጣሙ።
አይጣፍጣም።
ይሄ እኮ የውሃ ዳቦ ይባላል።
ውሃ ገባው ብዬ ነው እንጂ ይሁን።
የለም የለም፣ ደህና ነው።
ቅመሽ ሳልልሽ።
ኧረ ይተውት ይተውት ይተውት።
ነገሩ የራስሽ ሳይቀመስም። እሰይ አረጭም አለሽ።
አለ አለ፣ ሁሉም አለ፣ የሌለ የለም።
ፈታ ያልሽ ነሽ፣ ሸጋ ነሽ አንቺም የተፍታታሽ ነሽ።
እውነት ነው።
ከነርሽም እንደው ሰው ደም ግባት አለሽ።
እና እንዴት ነው ገቢው?
ተዳቦ ቀጥሎ ከነር እወዳለሁ። ከነር እወዳለሁ። ከነርሽ አሁን ያንቺ ደመቅ ያለ እኔስ እሙቼ እሙቼ።
ቀይ ሰው ክፍሌ ነው። እኔም
እንዴት ናችሁ? ሰላም ነሽ?
ደህና ነኝ፣ ደህና ነህ?
ተይው ይሂድ። እሱ የሚበላውን እኔ እከፍላለሁ። ተይው።
እንዴት ነው? አዲስ እንዴት ነው? አዲስ ነገር አለ? እንዴት አሞሙቃችሁ?
ተይው ይሂድ። እኔ እከፍላለሁ።
ይለያል ሻይና ዳቦ ቤት።
ቀነኛ ባለ
አለ። ግቡ ግቡ።
ዋ እንዴት ናችሁ?
ግቡ፣ ደህና ነን።
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
እግዚአብሔር ደህና ነኝ።
ሰላም ነሽ? እንዴት ነሽ?
ደህና ነኝ።
ዋ ይለያል። እንዴት ነው? አዲስ ነገር አለ?
አዲስ ነኝ። አሁን ነው በዚህ ሰሞን የመጣው።
ይሁን ይሁን። እስኪ
ምን ልታዘዝ?
አዲስ ነን እዚህ እንትን ብለን ከፍተን
እስኪ ቤት ያፈራው ሻይና ዳቦ እስኪ
ነው። እሺ።
እ
ደንበኛ ነው።
ኧረ አዲስ ነው።
አዲስ ነው።
ደህና ነው ወይ?
ደህና ነኝ፣ ደህና ነኝ።
ወንድም አለ።
ያው በለው እንደዛ ነው።
ወይ
ስኳር አታብዢ፣ ትከስሪያለሽ። ስኳር ይሄማ ብዙ ነው።
እንዴት ጨመር አድርጊው እንጂ ከብድ እኔ
እ ያከስራል። አሁን ዶላሮ ስለጨመረ ስኳር ጠፍቷል።
ማን ዳር?
ዶላሮ ዶላሮ።
ምን አግበኝ እኔ እሱ ቢምዘገዘግ ዋ እዚህ የተለየ ነገር እያለ።
ቀጣልም ይኸውልሽ እንትን ነው መቀነትሽ ጠበቅ ጠበቅ ይኸውልሽ ገንዘብ።
በሉ ታልዋ በይ እስኪ።
እሺ ቸኩለህ ነው?
ዋ
ይመጣል። ተረጋግቶ ነው ዳቦ የሚገኝ።
ይሁን ዋ ይለያል ተብሎ አይደለ?
ይለያል ይለያል።
ምን ያ ምን ያ ብቻዬን እኮ ነኝ።
ምን
ቀለል ያለ የለሽም?
ኧረ የለም።
እንደዚህ ነው ቡፍ ያለ ነው።
ይሄን ያህል ዳቦ
የእሷ
ዋ እንዴት
እኔ ገበያ ለመሳብ ብዬ እንዲህ ከፍ ከፍ እያደረኩ ነው የምጋግረው።
አንቺ ትከስሪያለሽ። ዋ
ይሄማ ምን አንድ ሰባት ጎረምሳ ይሸኛል።
ሻይ ቅጠሉ ሻይ ቅጠሉ አታብዢ።
እሺ እሺ።
እና ሌላ ቀይሪው እንጂ ቀለል ያለ።
ኧረ የለም የለም የለም፣ እሱ ነው።
ብለው ዝም ብለህ ግማሹን በኪስ ይዘህ ሂድ ለሚስትህ።
እሱ ነው ደግሞ ጎን
የመጣው እኮ እዚህ በልቼ ልሄድ ነው። ስንቅ መሰለህ እንዴ?
ሚስትህስ አንተ እዚህ ስትበላ የለም።
ሚስት የለኝም።
ሞኝ ነው መሰል። ቀለል ያለ እሱ ነው ጎን የሚያነሳ። ዝም ብለህ ብላ።
ሌባ ነው ተጠንቀቂ።
እንጃ ነው። ኧረ ይሄ ዳቦ እናንተ
ዋ እንዴት
እንዴት አዳቦ ነው ሲሸጥ የኖረው እዚህ ግድም?
እንጃ እንዴት ያለ አንተ
እንደው የዛ ሰፈር ያለው ታች መንደር ያለው ዳቦ እንዲሁም ተከክል ነው።
እንዳልከስር እውነትም እናንተ።
አከስርም እኛ እያለ ነው።
ነይ እንጂ ቅመሹ።
ኧረ እኔ አልቀምስም። ተው ቅመስ ተው።
ያዝ።
ኧረ ኧረ
ያዝ ያዝ ታንተ ቀምሻል።
ተው።
ያዝ ተው።
ቅመስለት እስኪ ደስ ይበለው። እህል አይደል?
ምና ክፈል አልልህ።
ስንት አለ?
ወይ ዳቦ።
በል።
እንዲያው መንገድ ዳር መሆኑ ሸጋ ነው።
ያጓጣሻል ግን አንቺ ያጓጣሻል።
ብያለሁ እንግዲህ ብያለሁ። እኔ የገበያውን ሁኔታ
አዋጧታል አዋጧታል።
አንቺ ምንም ዳቦ አለኝ ብለሽ ዝም ብለሽ እንዳለ እያፈሻት ስጭ። ዳቦሽን ቆጠብ አድርጊ። ቀለል ቀለል ያለ ብታደርጊው ይደርሰናል።
አረቄው ግን የደንበኛ ይሆን?
ይሁን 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 ግድ የለም።
አረቄ ይሁን።
ኧረ
ማነሽ ነይ እስኪ ሽኳር
የለውም። ኧረ አላመሳስለውም።
ላማሰለኝ ቢሆንም ትንሽ አድርግበት።
ሻይ ቅጠሉ በዝቷል እኮ አንቺ እንደውም ሻይ ቅጠል አሁን ጨምሯል። ዶላር ስለጨመረ እኮ ነው።
ደንበኛ ነህ ነው አንተ ሰው ዘመድ ነህ።
እዚህ ስራ አስኪያጅ ነኝ።
በዚች ቤት
ይሄን አዎ
እዚህ ቤት እኮ ብዙ ነገር አለ።
እ ውስጥ
ትንሽ መስራ ነው ብዙ ነገር አለ።
እና እነኛስ ብናየዋ
ኧረ ስንቱ ይታያል። በል
አታናሽ አንቺ ሰው እዚህ አካባቢ ወረኛ ናቸው ያሙሻል።
ኧረ
አይደለም የምትሰጪ ከሆነ ለሁሉም ስጪ።
ልጨምርሽ? እንዲሁ አይሆንህም ብዬሽ እኮ ነው።
ግድ የለም ይሆነኛል።
ትቀራለች።
ኧረ ዳቦውን ጨርሰው እንጂ እንዴት ነው
ትርፍርፍ ሲል ነው እንጂ እንደዚህ እሙች
እናንተ ብላ ታሪኩ ጋር እያደረክ እያጓድክ ኧረ
አረጩ?
እንዴት ነው አረጩ አለ?
እ እንዲሁ የደንበኛ አይሆንም ብዬሽ ነው።
የደንበኛ አይሆንም፣ የቤት ነው የቤት ነው።
ትከስሪያለሽ። ለማንኛውም ይኸውልሽ ዘመድ ይኸውልሽ ስራና ዘመድ ይለያያል። ወንድም ያንተም ቢሆን ይቺ ልጅ አዲስ ትሆነች።
ኧረ አንድ ናችሁ ሁለታችሁም ዛሬ ነው የመጣችሁ።
አዲስ እንግዲህ አለ ግር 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 ምን ጅሉ ናት?
እንግዳ ነን። እንዴት እንዴት
እንዴታ እንዴት ስራ አስኪያጅ ነኝ ምናምን የምትለው
ያው አብሬያት አካሄዳታለሁ ነው እንጂ።
ጓ! አይ እንዲያው ሳይህ እንደው ውሃ ውሃ እንደውም አልጣመኝም።
እንዴት
እሙት አልጣመኝም።
ተው እንጂ መጠጥ ቤት ይመስል ደግሞ እንዲህ
እንዲህ ያለው ዝም ብሎ ሰው አልጣመኝም የሚባላል እንዴ?
አይደለም
እ
ገባኝ እኮ ወይ ዳቦ አታጓጅ
ዋ
ኧረ አትጥራብኝ እዚህ እሷን ታሪክ እዚህ
አታጓጅ ተው ዕቃ ማዝ ነው።
እንዴት እሱ ላይ ሆነህ የምትጠረኝ አትመጣም?
ተው እዚህ አይደል ምንድን ነው ደግሞ እዚህ ትምጣ።
አይ ዳቦ እንደዚች ነፋ ያልሆነ አታመጭም አንቺስ?
ብለህ ጫ ብለህ መስቲያ እንዴት ነው እ?
እሺ እውነትህን ነው።
በቃ በቃ
አትንጫጫይ
ኧረ እዚህ ነው እኛስም እንዳትል እዚህ ነው እኛስ።
አትንጫጫ ማለት
ኧረ በሰላም ነው በሰላም።
አትንጫጫ ማለት ምንድን ነው? ጋር ገብኝ አትንጫጫ ማለት
አይ እንትን ወፊንጫጫ ለብሰሻል ያልኳት።
እዚህ ነው እኮ ጨዋታ ነው።
በይ አሁን እሺ።
ጠጣ ብላ
ብላ እንጂ ብለው እንጂ እ?
እንዴት ነህ? ደህና ነህ ወይ? አታነብም?
ግባ ግባ።
አንብብ እ
ይለያል ነው።
እ ሂድ።
ሁልጊዜ
መሰሉ
እንግዲህ አንድ ሰው ላመጣልሽ ቢል ይኸው ሂድ።
መሳጊያውን ፈልጎ ሄደ።
አላሰራን አሉ እዚህ ታያትም
ቋሚ ደንበኛዋ ይሄ ነው። ሌላ የሰው ብር
የላትም። አንቺ ግን አሁን ይኸውልሽ ዳቦ ሲሸጥ ዝም ብሎ እንዲህ ታይቶ ነው እንጂ አሁን ተገምግሞ ሰው እንዴት ነው ይዘልቃል አይዘልቅም የሚለው ደንበኝነት።
ጨለማ በቃ እንዴት ብለው እንጂ ዳቦውን
ተይው በቃ ተይው ተይው እንደው ሸጋ ተባረኪ ብርኩኝ እህል አይገፋም። ተይው እንግዲህ
እሺ እሺ።
ሂሳብ ስንት ነው?
70 ብር።
የኔም ብቻ ነው ያልኩህ። የዚህ ያንቺ ሂሳብ
ዋ ማን አብሮ መጥቷል? የብቻህን ነው እንጂ።
ለእኔ ለአንድ ሺህ ዳቦ 70 ብር
እንዲያ ነው።
እንዲያ ነው እንግዲህ ምን የትሞተነሽ አንቺ ለአንድ ሺህ አንድ ዳቦ ነው 70 ብር።
ዶላር ነው እኮ።
እውነትም ነገረኛ ነው የሰው
አንተ ስለዚህ ነገር አታንሳኝ፣ እኔ አይመለከተኝም። ዋ ምን አገባኝ?
ተመለከተ እንጂ።
የራሱ ጉዳይ። አንቺ ነይ ለአንድ ሺህ ለአንድ ዳቦ 70 ብር።
ተመልክቶ አይደል የሚያንጨረጭርህ።
አቤት እግዚአብሔር ይመስገን። ነይ ነይ ግቢ። ነይ። ደህና ናችሁ? ደህና ናችሁ?
ስራ እንዴት ነው ታጉ?
ሸጋ ነው ሸጋ ነው። የእኛ ሰው ወረተኛ ሆኖ አላስቀምጠናል እንጂ እናቴ ባየበት ሆነ።
ሻዩን ብቻ ነው እንዴ? አረቂውን አንቺ አታመጭም?
አለ የለ አለ የለ ባየበት መስራትም አልቻልም።
አረቂው ሲመጣ ደግሞ ጥሩ ነው። እ?
ኧረ ዲያ እጃቸውን እየጎተትን ዳቦ ልስጥሽ? ዳቦ ምን ነው እሱን እሱ እንዴት ወደ አፍሽ ቢው እንጂ ወግነቱ
ስኳር ጨምሯል፣ ሻይ ቅጠል ጨምሯል።
እላይ ላይ ወፍጮ ይፈጭብህ ወንድም፣ የኔ ወንድም ይኸውልሽ
ይኸውልህ ጨምሯል ስትባል ዝም ብሎ በግዴታ በውዴታ አይደለም። ሁለት እጅ እንዲህ ተጠመዘ ነው የጨመረ።
ያንን ይኸውልሽ የኔ በልኬ ስጭኝ የምጨርሰውን ብዬ ነው አዝዤሽ ነበር። እኔ ታለ ብለሽ ዳቦሽን አመጣሽው እኔ ተብዬሽ ነው
እና እኔ ያቀረብኩልህ ቤት ያለውን
እና ይለያል ያልሽ በ70 ብር ነው።
እኔ የምልህ ማነህ ወንድም አለ እንዲያው ዝም ብለህ ይለያል ዳቦ ቤት ዝም ብለህ ባዶ ኪስህን ነው እንደ መጣ?
እንጃ።
ይኸውልሽ እኔ እንግዲህ ዋጋውን
ዝም ብለህ ዳቦ ይገኛል የተነፋፋ ዳቦ?
ይሄን የመሰለ ዳቦና ሻይ ጠጥተህ ልትከራከር እና አስተምጠግብ በላህ በቃ ተፈለክ
በልኬ ብዬሻለሁ እኮ።
ለክተህ አትበላ?
በኪስህ ይዘው እንግዲህ ተፈለክ
ያዘው አልኩህ።
አንቺ ዘር በይ። እኔ በኪሴ የሚይዝልሽ ለምንድን ነው?
እና ምንድን ነው ክፈል 70 ብር።
70 ብር አልከፍልም። ዝም ብለሽ ተናገሪ ድርስ ያለ የሚበላውን ተናገሪ የሚሆንሽ ወረት
ተቀምጠህ ታድራታለህ። 70 ብር ነው አልኩህ። ኧረ እንግዲህ በማለዳው እዚህ
70 ብር ነው እንዴት ተው እንጂ። ሻይ በአንድ ሻይና በአንድ ዳቦ ተከራክረህ እንዴት ትዘልቀዋለህ?
አንተ ሰው ለምን አትሆኝም ግን?
ኧረ ግድል ሻጊ ሻጊ ጠበኛ ሊያደርገኝ አየሽ።
የራስህን በድንበር
አንተ ዝም በል።
ምን ሊትረሻች ሙች እንደዛ አይደረግም። ምን አገባኝ ይበልክ።
እንደውም እንደነገርከኝ ነው መሰለው ነው።
ቶ ቶ
በል ብርጭቆ እንዳይሰበር።
አሁን ያለኝ ደስሽ ነው ዋጋው 35 ትወስፈልግሽ 35
70 ብር አልኩህ። ነገር እንዳታመጣ እንግዲህ።
35።
የለም እንደሱ።
አይዞህ ይኸውልህ ጨምሮ ነው ዶላር ጨምሮ ነው እንጂ እኛ መጨመር ፈልገን ነው እኛ።
ሞትም እናንተ እንዴት በዛሬ ጊዜ 35 ብር የምትል 35 ብር ምን ያመጣል?
መቼ
ይለያል ብለሽ ተመጣፍሽ ዋጋውም ይለያል ጨምሯል ብትይ እኮ እኛም አውቀን ተጠንቅቀን እንበለው ነበር።
በል አሁን ክፈል፣ አትከራከረኝ። በሆድ የገባ ነገር የምትከራከር
እኔ ካለ ዋጋው ብዬ እንጂ የበላሁት አይደል። በቃ እንደው 40 ልክፈል።
አይሆንም። ከ70 ብር ንቅንቅ አልልም። እንግዲህ ደሜን አታፍለው።
እንግዲህ አዘረፋ ነው መልክሽን አሳምርሽ።
ነቀኝ እንጂ።
ምን እናቴ ደህና አይደለሽም?
ምን ደህንነት አለ?
ወጉን ያለም ተይው እንዳታለቅሽ። ምን መንገድ ሰው አላሳልፍሽ ብሎ ነው እንዲህ ነው።
ምን አለኝ የቤት ጉድ ነው እንጂ።
ኦጉ ኦጎ ተይው እናቴ ተይው። ኦጎ ኦጎ እንጃ ኦጎች ኦጎ አይለቀስም። ሮ ምኑን አመጣሽ? ዋ እግ በጠዋቱ አንቺ እግ ተይ እናቴ፣ ገበያ ቤት ነው አይለቀስበትም። አንቺ በገበያ ቤት አይለቀስም።
ምን ሆነሽ ነው?
ያየ ሰው ይመለስብኛል። አንቺ
ቆይ ቆይ አታልቅሽ እስኪ ምን ሆነሽ ነው?
የኔ ጉድ ነው እንጂ።
እና ተይው ዝም በይ፣ አይለቀስም እናቴ። እኮ
ትዳሩ ገብቼ እኔ እየቀጠቀጠኝ ዝም ባልኩኝ።
እናቴ ሮ አራክ
ችዬው ነበር እኮ።
ተይው በቃ ዝም በይ።
ምንድን ነው ያለች?
ተይው ባሌ የደበደበኝ ነው የምትል። ተይው ተይው። እና እንግዲያ ምን ሆነሽ ነው?
ሰክሮ ሲመጣ መቀጥቀጡን ለምጄው ነበረ።
እና እንግዲያ ተለመድሽ
ብሎ በገዛ አልጋችን ላይ ሴት ይዞ አገኘሁት።
ተይው እና ምን ተይው በቃ ተይው ይተኛ።
ተቃጠልኩ
ተይው ተይው ያቃጥለኝ እኮ አንቺ ተይው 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 እስቲ ተይው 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 እናቴ ተይው አትቃጠይ ተይው እኮ ያቃጥለኝ ተይው ይተኛ ምን ቢተኛ አንቺ ተይው ይተኛ ተይው በቃ ተይው
አይዞሽ በይ።
ምንም እኮ አይደለም። እንደው ንቀቱ ያናደደኝ።
ተይው አንቺ ተይው ኧረ
በይ ተይው ተይው አሁን
እንዴት ላድርጋት እናንተ ተይውማ ቅመሽ እኮ ሴት ይዞ ተኛ እንዴማ ወንድ ይዞ ይተኛ።
ይውጣላት፣ ታልቅስ ይውጣላት። በእንባ እኮ ያልቃል።
በልም አምጣ አረቅ
መልኳ ቢያምር ለእሷ ነው እንጂ ለአንተ ምን ይጠቅምሃል?
ምን አገባህ?
ኧረ እኔማ ምን አገባኝ?
ጭልፋ ዝም ብለህ ምን አይነቱ
ዋ ንግግርህማ ተበላሸ አይደል?
ስኳሊፋይድ ነገር ነህ አንተ። ቆጵሪን አክሰን ነህ ዋይንተር ነህ ራሱ።
ዝርዝር ነገር ይዘሃል ጋሽ?
ዝርዝር ታዩ ታዩ።
አርጉስ ፊኒስ ነገር ነህ አንተ። ደግሞ አንተ ስለኔ ዋጋ የምትነግረኝ ሆሬፍስ ነህ ታውቀኛለህ። መጀመሪያ እኔ በዳቦ የምጠረጠር ሰው አይደለሁም። ሆሪያ ማዳበሪያ
ጋሽ እንዲያው ዝርዝር አጥቼ ነበረ ኋላ ተወስዶ በዚህ ስትመለስ።
ጋሽ በበዓት በኝ ስሜን ሳታሳምሪ ዝም ብለሽ መልስ ስጭኝ። እኔት
ይኸውልህ አትበሳጭ ጌታው፣ ያልጨመረ ነገር የለም። ሁሉ ነገር ጨምሯል በሀገሪቱ እና
ከእሱ ጋር ስኖር እንዳለቀስኩ ነው አልቅሼ በቅቶኛል።
ተይው አታልቅሽ፣ እዚሁ እዛ ታለቅሻለሽ። ተይው
የኔ እናት እንደው እንደተኛ ግን ተሽሎ
እንቅልፉ መጥቶ ነው የሚሆናችን።
ሌላ ቦታ እንደው ሌላ ቦታ ውጭ እኮ አላየውም እኮ ቀደም ቤት ድረስ
እዞ ተኝቶ እንደው
ተውት ተይው። ኧረ ዛሬስ አንቺ
ታልቅስ
በይ ተይው ተይው በይ።
ሰው አንቺ ሰው ይመለሳል። ልቅሶ ቤት ነው የሚመስለው። አንቺ ዝም በይ በሞት ያፈርሶት። ተይው በቃ ተይው አንቺ ደህና ሁኝ፣ አንቺ ደህና ሁኝ፣ ተይው አንቺ ደህና ሁኝ።
አላለቅስም። ልኬን ሳለቅስ ሳለቅስ አይደል
ይበቃ ተይው፣ ቸል አድርጊው።
እንደው አሁን አንቺን ፈልጌሽ ነው አንቺን ላናግርሽ ነው የመጣው።
ምና እንዴት
እንደው ከዚህ በኋላም ከእሱ ጋርም ተመልሼ እዛ ቤት አልገባም።
እና
ጥዬው ነው የወጣሁኝ። እንደው ሻይ ቤት ልከፍት አስቤያለሁ።
ተይው ተባልሽ ተስማሚ።
ኧረ እንደው
ምን ልከፍት?
ሻይ ቤት ልከፍት አስቤያለሁ። እንደው ምን ምን ነው የሚያስፈልግ፣ ምን ያክል ወረት ያስፈልገኛል የሚለውን
ግማ እንትን ስኒ ያስፈልጋል።
ብርጭቆ አለ።
ዝም በይ።
ስኳር፣
ይኸውልሽ።
ውሃ።
አንቺን የመሰለች ልጅ እንደዚህ እያሰቀቀ እንዴት የሚሰድ እንዴት?
አንቺ ይኸውልሽ መክፈቱንስ ክፈች መክፈት እዚች ግድም ይኸውልሽ ይችንም እንዲህ እንዳንቺ ኮተት ብላ መጣ ነው ጠይቃ እዚህ መጣ በጎኔ የተወተፈች ደግሞ አንቺ በዚህ በታች ከፍታለሁ ብትይ ውርድ ተራስሽ እንደ በጀ ነው የምትጠፊ። እዚያ
የእድሏን እንዴት
ስማቸው በል ዝም በል።
ያንቺን የእድልሽን
እንደው ይኸውልሽ እንደው ጉድ ታምር ነው የሚፈጠር አልኩሽ። እዚች ግድም እንዳትከፍች።
አሁን ትንሽ የረከሰ ያንተ
ማን አንተ ዋጋ ተማኝ ነህ? ዋጋ ተማኝ ነህ? ስለዚህ ዝም ብለህ ጠጣ።
እናንተ ተዋት ልዘርዝር ከ20 ብር አገኘው 20 አገኘው በ10 ሊትር ወይ ኋላ ስትመለስ ወደ ገበያ ተሆነ ስትመለስ ውሰድ።
10 ልስጥሽ።
ጃረ ግርፌን ግራህን መጥቼ ማለት ነው እንደ ዶሮ እያራገፍክ እንዳትል። ይኸውልሽ እኔ ድግመኛ ይኸውልሽ እንደኔ አይነት ሰው ሊመጣ ይችላል።
እና ምንድን ነው ኧረ ራሴ ነኝ የጻፍኩት።
ሌላ ሰው ነው የጻፈልሽ? ስለዚህ ይለያል ከምትይ የዳቦ መጠኑንም ጻፊበት። አምነን እንብላ።
ሂሳብ ጥፌ እንዴት ነው ሂሳብ?
ይለያል ብለሽ እዚህ ታስገባሽ በኋላ ሌላ ምን ፍተሻ እኮ ዝም በል። ሌላ ነገር እንዳታናግሪ በቃ።
እሺ እሺ።
10 ብር አለ አይደል?
ዋ
የፈለገሽን አድርጊበት።
ምን ሌባ ነው አልኩሽ እኮ እኔ።
ደህነኛ ነው ከፈለ።
ማንኪያ አነሳሽ ብዙ ሄዶ እንዲያው
ኧረ የለም የለም ደህና ነው። አነሳሳሁት ብርጭቆውንም
እና አባቱ ተከፍ የት አባቱ እንኳን ያስከፈልሽ የት አባቱ። እኔ የምልሽ ግን እንትን ነው 70 ነው እንዴት ነው ዳቦ? ዳቦ ሻይ
70 ብር ነው 70 ብር ነው።
አውቅሽ ነው
እንዲያውም ረክሷል እያሉኝ እንትን ትያለሽ ትከስሪያለሽ እያለ አንድ ሁለት ሰው እንትን ሰጠኝ።
አውቅሽ ነው 70
70 ብር
እሞች እሺ
ተወዶብህ ነው። እውነቴን ነው።
እርጎ እርጎ
እዚያ ወደዚያ ፈቀቅ ብለሽ ግን እንደፈለገሽ
ምን ችግር አለው?
አይቻልም። እንደዚህ እና እዚህ ትከፍች ኧረ ኮተት እያላችሁ እየመጣችሁ አታጓጅ ሞኝ ናት ያላችሁ ማን ነው?
ኖሪ እኔም እድሌን ነው።
ኧረ እየመጣችሁ ይቺ ምንድን ነው ያለችው?
አታጓጅ ታያተኝ
አች ስሙ የእሱን ቤቱን ስሙ ዓይንሽ ይጥፋ። ሌላ ስም አውጣ ከፍታ ሰውን እዚያ ትሰዳለች። ደግሞ አንቺ ደግሞ አንድ ከሌት ብለሽ ደግሞ እዚያ ከፍተሽ እኔን በመሀል ቤት እዚያ ሲገባ እንዲህ እዚህ ሲገባ እንዲህ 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 ስልውልላችሁ ነው።
ምን አለ አንቺ ያለው የት ይሄድብሻል? አንቺ ያለው
የትም አይሄድም። በቃ እዚህ እንዳትከፍች። የኔ ያለው የማን ያለው የለም። እዚህ ሰው መጣ ነገር መጣ ነው በቃ ትርፉ ያ ነው።
ሰው አልነበርሽ ምቀኛ ሆንሽብኝ።
ኧረ ምን ምቀንማ ምን ማልማር ሰው እኮ ነው የሚያስተምርሽ ምቀኝነት። በደግነት ነግሪያት ነው መጣ ሰተት ብላ ደጀ ላይ ከፈተች።
እንደዚህ አድርጊ አንቺ እንደዚህ እንደዚህ ከምትይዚ እና እዚህ ከፍተው እሷ ተፊት ለፊት ትክፈት።
ኧረ
እሱም ጥሩ ነው።
አንቺ ፊት ለፊት እንድትሆኚ።
እሰይ የኔ እናት አንቺ ነሽ የገባሽ። እንደው ጭንቀት ያልገባሽም አንቺ።
ጉድጓድ ያግባሽ።
አንቺ ቢጨንቀኝ እኮ ነው።
ተይ እንጂ
የአይኔ ኧረ ምን የኛ እኮ ምግባችን እኮ ነው። በትርፈኛ አዳሚ እየመጣ
ያለውን ዕቃ ማየት ነው።
እንጂ ትክፈት።
ዳቦ መጋገሪያው ስንዴው መግዣ
ከርስ በምን ይሞላል?
ጨንቆኝ ምንም ብር የለኝም እጄ ላይ።
እና 70 ሻይ አንድ ሻይ አንድ ዳቦ 70
ተወደደ ረከሰ።
ዳቦ እና ዳቦሽ 70 ነው። ይሄ ዳቦሽ
እናቴ ዋ እየነገርኩህ ሲከፍል ሰውዬው እያየህ አይደል?
ኧረ ኧረ ተይ እንጂ ማን ነበር ያልሽኝ ስምሽን? ያለምወርቅ አስወደድሽው፣ ዳቦሽን አስወደድሽው። እንዲሁ ሆኖማ አይሆንም፣ አይዛልቅም።
ኑሮ እሱ ወድ አይደለ ታት ይመጣል እንደው
ቢሆንስ አደራሽ ዳቦ ስንት ነገር ስንቀልድልበት እንዲያልኖርን ዛሬ 70 ብር ከፍለን እንዴት ሆነን እንዋጣዋለና?
በ20 ሳንቲም ስተሽጦ
አልተዘልቅንም። እኔና ዳቦ በይ በይ እንግዲያስ በዚች አንድ ወይፈን ሽጬ ስመጣ በዚህ ሰልፍ እሰጥሻለሁ።
ኧረ ኧረ የለም እከስራለሁ። እንዲህ ያለ ነገር እኔ አልወድም። ኧረ ስራ ብዬ እኮ ነው አላማ ብዬ ቆሜ እንዴ ስመለስ እንዴት ማለት ኧረ እኔ ያንተ ወይፈን ምን ያደርግልኛል?
እንዴት ወይፈኑን አስሬው አላየሽውም?
እኔ
አሁን እኮ እዛ እንትን ቀረጥ የምከፍለዋለኝ አየሽ ስገባ ነው እንጂ እኮ ገንዘብ አለኝ። ስንት ነው ያረጨው አሁን?
እሱ ከ20 ብር ነው።
ሩ በስመ አብ
70ና 20 90 ሆነ ማለት
ይቺ አንድ በለቻ ይቺ እንደዚች።
ኧረ እናቴ እናንተ ሁለመናው እኮ ተወዷል። ወይ ብታዩት እንደኛው ናቸው።
ባይበላ ባይጠጣ
እንደው 2-3 ቀን መጣ ቢሆን እሰድህ ነበር።
በይ እንግዲህ።
እሺ እንዲሁ 10 10 ብር ነው የሌለኝ እኔስ እንዲሁ ዝርዝር።
እናንተ እዚህ ማን ላይ ነው ቶሎ ቁርስ የደረሰ? ቶሎ ምን አለ?
አለ ዳቦ አለ።
ሌላስ?
ዳቦ አለ፣ አረቄ አለ።
ሻይ ቅመም አለው፣ ጥቁር ቅመም።
ሸጋ ነው እንጂ ምን አለው? እዚህ ይሻለኛል።
ዳቦ ነው እታለም፣ እኔ ጋር ዳቦ።
እስቲ ቆይ ምን አለ እዚህ ዳቦ ምን አለው?
ጨንጓራ አያቃጥል ምን ጨንጓራ
ይሄን ነው ፈልገው በቃ እኮ።
ብርቱካን መስለው ብርቱካን መስለሽ ለመሄድ እዚህ ያለውን ዳቦ ነው የማ ቅመሽው።
እሱን ፈልጎ ኧረ እባክሽ።
እታለም፣ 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 እዚህ እኮ ሻይ ቅመም እንደ የሌለው ቅመም የለም። ይምጡማ ይጠጡ።
ሸጋ ሸጋ ቅመም አለ።
አንዴ ከጠጡት ጣዕሙ አይጠፋም።
ዳቦ በምንድን ነው የተቦካ? እሱ ነው ዋናው ነገር።
ዳቦማ ጨንጓራ እንዳያም የተመጣጠነ ተደርጎ ነው የተቦካ።
እዚህ ያለውን ነው መቅመስ። እዚህ ያለውን ቤተሰብሽን ይዘሽ ጥግብ አድርገሽ ነው የምትሄጂው በ70 ብር።
ኧረ
እታለም እንዴት በ70 ብር?
እዚህ ያለውን ነው መቅመስ።
70 ብር?
እንዴት በ70 ብር ይበላሉ?
እዚህ ስንት ነው?
70 ብር በልተው ለምን ኪሎን ቀንሰው ይሄዳሉ? ታለም እኛ ጋር 40 ብር አለ።
ኧረ
ሻይ ከነ ዳቦ 40 ብር።
አላየሽም መሰለኝ።
ይለያል ሻይና ዳቦ ቤት።
ይሄን ነው ማየት።
እታለም
ይሄማ ነው ዋጋው።
ዋጋው ችግር የለም።
40 ነው እዚህ የምበላው እኮ።
እንስማማለን።
ንገሪኝ። 30 እኮ ነው እዚህ።
እታለም ይምጡ። እሱ ስም ብቻ ነው እሙት ስም ብቻ ነው።
ስንት ነው?
እኛ ጋር እዚህ ጋር 20 ብር።
20 ብር በቃ እዚህ ነው የምበላው። እዚህ ነው።
ይምጡ ይምጡ ታለም።
15 ልብለው፣ 15 ልብለው።
እታለም እንደው ስኳሪትንም ጨመር አድርጌ ሻይ ቅጠሉ ቆይ እስቲ ሻይ ቅጠሊትንም ጨመር አድርጌ ሞቅ ሞቅ አድርጌ እንደው 10 ብር።
በቃ 10 10።
በጎንም ታዲያ ቡናየትም ቢሆን አፈላልሻለሁ። ተቀመጭ። ቡናም ቢሆን
ቡናም ጥሩ ነው። ዋጋው ዋጋው
ችግር የለም።
10 ብር እያሉ ነው።
10 ማለት ወዲህ ልበላ። አሁን በቃ ልቀመጥ። ቅጁ ቶሎ ቅጁ እንትን አለች። አምስት አምስት ነው ያለች። ቅጅልኝ በአምስት እስቲ ቆይ ቀስ በይ ይኸውልሽ።
ኧረ እኔማ ወደዚህ ሀሳብሽን ቀልብሽን
2 ብር እኮ ብታረጊው እሱ ላይ በላ ነበር።
ዋታለም አምስትም አያዋጣም እንጂ እንኳን 2 ብር እንዴት
በይልቅ
ባይሆን 7 ላድርግልዎት።
ኧረ ቀልብሽን ሰብሰብ ምን ሆነሽ ነው?
አምስት እየተባለ አምስት እየተባለ እንዴት ይኸውልሽ፣ ሁለት አድርጊው፣ ሶስት አድርጊው በቃ።
ኧረ የለም የለም።
ኦሮ ቀዳሽው?
ቀልብሽን ሰብሰብ አድርጊው።
ምን ቸገረሽ? ከጠይቃት ቀስ ብትይ በይ ቀጂው።
እንዲህ ናቸው ይኸውልሽ ጎረቤት።
5 ብር ነው። ይኸውልሽ 4 ብር አድርጊው ካልሆነ ኧረ አንቺስ አንቺ እንዲሁ ነሽ አይሸጥልሽም እዚህ 5 ብር
ታለም እንዴት አያዋጣኝም? እና እኔ እኮ ሞቅ ሞቅ አድርጌ
በይ መቀመሽ።
ይኸውልሽ አይ ቀነስ አድርጊና እስኪ በይ እደግመው ነበር።
የእኛንም እኮ
አሁን 2 ብር ብታረጊልኝ እንደው አንድ ሶስቱን እጠጣ ነበር። እንደው
እንደሱ አይሆንም።
አይሆንም። እኔ አይደለሁም የምበላው፣ አንቺ ደግሞ ቀንሽ። አንቺ ታልሆነ አንቺ
እንዴት አድርጎ
አይ ዳቦ ሸጋ ነው።
ስኳርም ታነሰው ጨምራለሁ፣ ሻይ ቅጠልም።
ዳቦ ሸጋ ነው። በቃ የእሷም ሸጋ ነው።
እኔ እነሱ እንኳን ተይው እንደዚህ አይሆንም መቼም።
መቅመስ ነው እንጂ የዛን የዛን አንቺ አረግሽ እንትን እንትን ልበለው
ታለም ተዛ በላይ አይሆንም።
ታስር በላይ አይሆንም።
እንደው ሌላ አብሮሽ የሚመጣ ሰው አልነበረም?
የሚመጣ አለ። ሀትደው ነው ከኩላ ስንት ዳቦ አለሽ ግን?
ገበያ ሄደው ነው። ዳቦ አለ።
ስንት አለሽ አሁን?
አሁን ሶስት አሉ።
ስጪኝ እንትን አርጊልኝማ። እዚህ ይኸውልሽ ቅድም ጎመን ይዤባት የመጣ ልግዛሽ። በዚህ አርጊልኝ ሶስቱን።
በይ በይ፣ ብር ይዘሻል?
አሀ ብር ይዣለሁ። አምስት አምስት ብር አይደል? ያ
እንዳይጎልብሽ እንዳይጎልብሽ ብሩ።
ኧረ ነይ ቶሎ በይ።
መጣሁ። አትጠጪውም? እሱን ጠጪው እንጂ።
እጠጣለሁ። ቆይ አምጪው እሱን።
ዋ
እቤት አየሽ ልጆች ምን ወይ ሁሉ አሉ። አንቺ ለሞሰሰው የቤት ልውሰድላቸው ብዬ።
እሱን ጠጪው መጀመሪያ።
እንጂ የዚህን አልከፈልኩሽም።
አልከፈልሽኝም። ሻዩንም ጠጪው። ተቀመጭማ፣ ቀልብሽን ሰብስቢ መጀመሪያ።
ስንት ብር ነው ይሄ?
እሱ
5 ብር። የዚህ 5 ብር። በቃ እንጂ ሻይ ሻዩን ታውቁልሽ ባይሆን ሻዩን ታውቁልሽ።
ልታንደላችሁ ይጠጣው አስቸኩል።
ጠጪው ይሄን ወሳኔ ጠጣሁለት። በይ በይ ተመጣሁም ጠጣዋለሁ።
በይ።
በይ መጣሁ እኮ ይኸውልሽ።
መጡ።
መጣሁ መጣሁ። በይ አምጪው እስኪ ዳቦ አምጪልኝ። 10 10 አይደል? አንቺ ትንሽ ቀንሽ ነሽ።
ኧረ የለውም ታዲያ።
አትደው ነው ሰዎቻችሁ ሁሉ ጨምሪ እዚህ ላይ።
ገበያ ወጣች። ስንት ላምጣ?
ስንት ነው ያለሽ?
አራት አለ።
አምጪው አምጪው።
አራቱ
አምጪው አራቱን አራቱንም አምጪው። ዛሬ ነው ዳቦ መብላት እንጂ እንግዲህ። አንቺ ትንሽ አትቀንሽም? አምስት አምስት እኮ ነው።
ታዲያ
አንቺስ አንቺ ደህና ጎበዝ ነሽ።
ላድርግልዎት።
አራቱ አራት
እና ሻይ አይጠጡ?
እ? አንቺ አራቱን 10 10 ብር አይደል? 40 ብር አምጪ 10 ብር።
10 ብር።
አንቺ ግን እንደው አሁን ብትቀንሽ ይኸውልሽ 10 ብር ዝም ብለሽ ነው የበላሽው።
እንግዲህ ሻይ ጠጡ።
ሻይ ተይው፣ የሻይ ብዙ ምን ያደርጋል? እሺ። በይ
ባሉ ሲመጡ ይጠይቁ ይበሉ።
እመጣለሁ ከእንግዲህ በሉ ስራ አስቸኩዬ በሉ ቻው። ሮክ
በይ
በይ
ንጡ
ዋ ታጣጥቢያለሽ?
መጣሽ።
ጎበዝ።
እንዴት ነው ገበያው?
ገቢው ሸጋ ነው።
እኔም ነገ ገዛዋለሁ ብዬ ትቼው መጣሁ። ስንዴውን
አጣሽ ነው? ታዩ በቃ ነገ ትገዢዋለሽ።
እና እንዴት ነው ሰው የሌለ?
ያው አሁን ነው እንጂ ሄደህ ብታየው እንዳንበለጥ ብዬ ሞቅ ሞቅ ሳደርገው ነው የቆየው።
ጎበዝ የኔ ልጅ እኮ እንደው ጎበዝ ነሽ። ዋ እንዴት ትሪውስ ባዶ አይደል? ዳቦ አልቆልሽ ነው?
አለቀ አለቀ።
እሰይ፣ እንደው ጎበዝ እኮ ነሽ።
እንዳንበለጥ ብዬ ብታይ ኑኛ ላይ እያለች ሰውን ሁሉ የሚያልፈውን ሁሉ እየወሰደች እምቢ ብዬ እኔ ያጎትቼ አስገብቼ እዚህ ሁሉንም ነው የሸጥኩት።
የአይኔ አበባ አንቺ ምን ቀዝቀዝ አድርገሽዋል ይሄን ቤቱን?
ታለ
ሞቅ ሞቅ አድርጌው አንቺ ደግሞ
በይ እኔ የሌለሁበት ነገር ሁሉ እዚህ አያምር።
ምን ሆነሽ ነው የቆየሽ? ዳቦ አለ ታለ ምን ሆነሽ ነው የቆየሽ?
ዋ እኔማ ቶሎ አይደል የመጣሁ።
ስንት አለም አልፎ አንቺ ደግሞ
ስኳሩ እንዳይደፋ። አቤት አለ።
ዳቦ አለ? ዳቦ የለም አልቋል አልቋል።
እንዴታ ምንድነው ተሸጠ?
ሙላውን ሸጥኩት። የለም እናቴ ሻይ ነው ያለ። ሻይ ከፈለግሽ አረጭም
ነይ አረጭም አለ። የጉንፋን መድኃኒት
እንዳለ ብታይ እንዳለ እታለም ዛሬ ምን እንደምትሸልምኝ አላውቅም።
አንቺ እንደው አፈር ልብላልሽ። የአይኔ አበባ እውነት የአይኔ ብሌን እኮ ነሽ። እንደው የአይኔ
ከዚህ በኋላማ እዚህ ሻይ ቤት እንደውም አንቺ ወይንም ሙላውን ብታይ እንዳለ ምንም ነገር የለም።
እሰይ ንቁ አይደለሽ?
እንደውም ብታይ እንትኑን ትተው ነው የሄደች ሻዩን ተፍ ብላ ብር
ምንድን ነው ይሄ? ምንድን ነው?
ብሩ ነው እንጂ የሸጥኩበት።
የምኑ ብር?
የሻይና ዳቦ።
ማት ዳቦ እኮ ነው ትቼ ሄድሁ።
አራት እኮ ነው የነበር።
እና አራቱስ ቢሆን እንዴት ነው 20 ብር?
ተሷ ጋር ልክ ተያይዘን ማለት ነው። 70 ብር ስንል 15 ብር ስንል 5 ብር ደረሱ።
እና በአምስት በአምስት ሸጠሽው?
እኔ በ5 ብር ነው የሸጥኩት።
ማን አባሽ አዛዥ አድርጎሽ ነው? እሷ
እንዳንበለጥ ብዬ እኮ ነው።
እሰይ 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 አፈር ልብላልሽ። እኔማ ስኳሩ ምኑን ማምሻችንም ብዬ ሁለመናውን ገዛዝቼ መጣሁ። እኔም አይ እሰይ እንደው አፈር ልብላልሽ።
ይኸው ብሩ 50 ብር 40 ብር 10 ብር እዚህ ጋር መልስ ብለሽ ያስቀመጥሽልኝ ነበር።
የእኔ አበባ አንድ ድዋ እንግዲህ
የለም አራቱንም ዳቦ ነው የሸጥኩት።
በ40 ብር?
አዎ 10 10 ብር።
ተይ እንጂ የእኔ አበባ።
እታለም እኮ አንቺ እኮ ይችን ሴትዮ እኮ አልነቃሽባትም። ዝም ብለሽ
እንዴት አራት ዳቦ እንዴት በ40 ብር እንዴት በ10 በ10 ብር እንዴት ትሸጫለሽ?
ይኸውልሽ እታለም አንቺ እኮ
እኔ ሌሊቱን ሙሉ አስጠፈጥፍ ማድር እንዴት እንዲህ ያለ ስራ ትሰሪኛለሽ?
ምን አደረኩኝ? ይኸውልሽ እሷ ጋር መጣች ሴትዮዋ። ስትመጣ 70 ብር አለቻት። እኔ ጋር 40 ብር ነው አልኳት።
እና
ከዛ 40 ብር ስላት እሷ ጋር እኔ ጋር አይደለም 30 ብር አለቻት።
አጭበርብራሽ ነው?
ከዛ 30 ብር ስትላት እኔ 20 ብር ስላት እንደውም እኔ 10 ብር ላይ ነው የቆምኩ፣ እሷ 5 ብር ነው የሸጠችልኝ።
እዚህም ዳቦ እዚህም ዳቦ እዚህም ዳቦ እዚያም ዳቦ ቢሆን ሰው ውድ ነገር ይወዳል። ለዚህ አይደል እንዴት ይለያል ዳቦ ቤት ብዬ ያጻፍኩበት።
በቃ ተከሰርሽ ተንግዲህ እንደውም አልሸጥም በቃ።
እንዲሁ ማን አዛዥ በእኔ ፕላን እና እቅድ እንዲሁ ማን ጥልቅ አድርገሽ ብሎ ነው ብለሽ ነው እንትን የምትይ?
ታልሽኝ ብር ንቅንቅ አልልም ባልሽኝ ነው የምሸጥ ከዚህ በኋላ። እኔ እኮ ተነሱ እንዳንበለጥ ገበያ እናገኛለን ደንበኛ እናበዛለን ብዬ እኮ ነው።
እንዳንበለጥ ብለሽ የስንቱን ወረት የነገደል ተከችው
ዋ ደንበኛ ከሆነ
ለምን እሷ እንዲሁ 1 ብር 1 ሳንቲም አትሸጠውም? ምን አስጨነቀሽ?
ልክ አስይዘኝ እኮ ነው ነይ እዚህ እያለች
ይሄ ልክማ ነው ሰውን ስንት ነገር የከተተ። በአሁን ቁጭ በይ።
እልም ያርግሽና የፈለገው ነገር ቢሆን የፈለገው ነገር ቢሆን እንዴት 10 10 ብር እንዴት ትሸጫለሽ? ረ ረ ረ ረ ረ ምን ዘጋቢ ያደረግሽ አንቺም ብሎ ደግሞ ተሸላሚ አላየንም ተሸላሚ አናውቅም ተሸላሚ። አንቺ እንደው ምን የነካሽ ነሻ?
ራ ራ ራ እግሬ ተመውጣቱ እናንተ እንደው እንዴት አለችስ ናታ።
ያለ ሙርቅት እንግዲህ አንቺ ሳትይኝ አልሸጥም።
መቼ ነው ነፍስ የምታውቂ?
እኔ እኮ አናዳኝ ነው እሷ ልክ ስታስይዘኝ።
እንዲያው ሰው አንድ አይነት ነገር ይዘሽ ገበያ ተቀምጠሽ በዋጋውን ከፍ አድርገሽ ተጠራሽው ሌላ ነገር ያለበት ይመስለዋል። እንዲሁ ወርቅ ይመስለዋል። አሁን ምን ምን ስሸጥ ለመሽ ነው? ሂጂና ተውቤ ማምሼን የምሸጠው ከሻይ ጋራ ዳቦ ይዘሽ ነይ ሂጂ ታላት።
እሺ።
ራ ቺን በረረች። እንደው መቼ ነው ይሆን ነፍስ የምታውቅ?
አንቺን ብሎ ተፎካካሪ ማን ያደረገሽ? እ ምኑን ነው የምትፎካከሪው?
እናንተ
አቤት።
ደህና ናችሁ?
ደህና።
ዳቦ ትፈልጋላችሁ?
አንቺ ዝም በይ ዝም በይ፣ ልሳንሽን ይሰረው። ዝም በይ።
ጉብል ምን አለች? ዳቦ ትፈልጋላችሁ? እጋግራለሁኝ እና አሁን እየዞርኩ።
አረ መጋገሩን እኛ ራሳችን እንጋግራለን፣ ግን አልቆብን የዛሬ አንቺ አረ የዛሬ ነው አሁን በጠዋቱ ጨርሰው ስጭኝ እንጂ።
ፈልጋችሁ ተውት። አልቆባችሁ ነው?
አልቆ።
እና የምንድን ላድርግላችሁ? የእሳት አለ የውሃም አለ።
አረ እኔ የእሳት ነው የምፈልግ፣ የውሃውን ስታየው።
የእሳት እንግዲህ ሶስት ነው፣ 20 20 ብር ነው።
እህ ይሁን እንጂ ማምሻ ምን ስሸጥ ሶስት ብቻ ነው ይዘሽ?
ሶስት ነው ይዤ አሁን እንደውም ሳድል ሳድል እንደው ስጋግር ብታይ እንደው እጄ እንዴት ሆኗል መሰለሽ? ስጋግር ብዬ ነው የመጣው።
በይ።
ሳከፋፍል ብዬ።
አንቺ
ምን ነው ተያት ተያት ተይው።
ኧረ ወጋ
ዳቦ ፈልገሽ ነው? ቆይ።
ይሄ ነገርማ የኔን ዳቦ አይደለም።
20 20 ብር ብሩን ስጪ።
እሺ።
እሺ ይሄ ሶስቱ አሁን 60 ብር ሆነ።
እና ልቀጩ እንጂ።
እንደው መችስ መጋቢ ባይኖር ተመጋቢ ምን ይወጣው ነበር ይባላል።
እች እንደው ቁርጥ እንደው
ብሩን ሰጭኝና አይደል ስጫት ነሽ ዳቦ ሸጋ ዳቦ ነው።
ደብ ያርጋት።
ዋ ብሩን ስጭኝ እና ልሂድ እንትን ብዬ ቸኩዬ ነው።
ቅጡ ግን እንዴት ነው ነገሩ?
60 ብር ነው።
እሺ።
ሸጋ ቤት ነው ያለቻችሁ እዚህ።
ሸጋ ናት።
ላምጣላችሁ ሌላ ቀን?
ኧረ አንጋግር፣ እኔ ራሴ ነኝ የምጋግር
አይደል?
አንቺ
ሰጭኝና
እንዴ ተሳምንት ሁለት ቀን እንዲያ እኔ ምርፍ እላለሁ።
እና ሳፋይ ብላሽ እኔ አመጣልሻለሁ። በቃ።
አይ እንዲያስ አንዳንድ ቀን እንዲህ ስቦ እንትን ስል ስራ ሲበዛብኝ ትጋግሪልኛለሽ እና ትነግርሻለሁ፣ ታመጭልኛለሽ።
እሺ። እንዴ ገበያ ምናምን ትያለሽ እየሄድሽ?
ኧረ እንዲሁ ይሄን እንዲያው ምኑን ላመጣጣ ነው የምሄድ ስኳር
እና ስታጅ ሳይመታሽ እንድታጅ እኔ አመጣልሻለሁ። የዛን ቀን ገበያ በምትሄጂበት ቀን እኔ አመጣልሻለሁ።
በይ። እኔ ስሄድ እሺ እሺ።
በይ።
በይ።
በሉ።
በይ እናቴ።
እናንተ ዳቦ ትፈልጋላችሁ? እንትን አልፈልግም።
አልፈልግም።
በይ አዎ።
ነይ እስቲ ነይ እስቲ። እንዴት አለ ዳቦ ነው?
እንትን ነው እየጋገርኩ ነው የምሸጥ። የውሃ ዳቦ ነው ይሄ።
የውሃ ዳቦ ነው። እኔም የውሃ ዳቦ ነው።
እርምሽ የውሃ ዳቦ ነው።
እስቲ በይ እስቲ።
ዋ የውሃ ዳቦ ነው አልኩሽ። የእሳቱንማ ሰው ከላይ ከላይ ያነሳው ብታይ አንዱ 20 ብር ነው።
እንዴት ነው
እየጋገርኩ ነው ማከፋፈል።
እንደኔ ያለ ዳቦ አይደል?
እንዲህ ያለ ነው የምትጋግሪ?
ያለ ነው።
እኔ አመን የሴቱ ሙያ አይጠፋኝ፣ የሴቱ ሙያ አይጠፋት ብለሽ ነው። 20 20 ብር ነው ይሄን ይቀረኝ። እንደውም ጨርሼ እየዞርኩ ነው የማድለው።
በይ እስቲ የሻይ ማሸሻጫ ይሆነኛል። ልጅ ነበረች ልኪያት እዚያው ቀረች።
አይ ልጅትማ ምን ትሰራ ብለሽ ነው? እኛ አሁን እንጂ
እንዲሁ አንቺ የዘንድሮ ልጅ እንዲሁ በሌለውበት ይኸውልሽ፣ በሌለውበት አስረክባ።
ኧረ ልጅት ልጅት አንቺ ነሽ ቅድሚያ ሂሳብ ማስተማር እሷን ሂሳብ እንዴት እንደምትይዝ አዎ የኔ እንደው አያቴ የሚል ነበር።
5 ብር ዳቦ ነው። ታውቃለች እኮ።
እንደው በምን እንትን እላለሁ ብለሽ አትጨነቂ፣ በምን እተዳደራለሁ ብለሽ ወፍ የሚያበላ አምላክ እንደው የሚያመጣው አይታወቅም ይለኛል።
አንቺ እንደው 200 ምናምን የስንዴውን ወረት በ20 ብር ሽጣ እንዳለውን ዳቦውን ሻዩን እንዳለ ስታዘርፈኝ ውላለች። እስቲ በይ እንደው ሰው ተወደደው እንደው እንደኔ ያለ
ልጅ አይደለች ይሄ 20 እኔ የሴቱ ነገር መች ይጠፋኛል ብለሽ ነው።
እንዳመላችን ደግሞ እዚህ ምሸጥሽላት
እንኳ ብዙ ወሰደች። ተየይነቱ ሁሉ ሰጠኋት።
ባሰጫት ኖሮ ችስ
አንቺ ፈልገሽ ነው እና ሌላ ቀን ደግሞ አመጣልሻለሁ። ሌላ ቀን አመጣልሻለሁ። ላምጣልሽ ሌላ ቀን
እንጃ እስቲ
እንደው መጋገር ምን ምን ታሰለቸሽ?
እኔስ ዳቦዬን ራሴ ነኝ የምጋግር።
ጋግሪ አንቺ ምንም አመጣልሻለሁ።
እሺ እሺ ተጎልቼ
አሁን የአራቱ 80 ብር ነው የሚሆንብሽ።
እሺ እንዲያው ይሄን ገንዘቡን እህት አባቷ እንደምትቀረቅረው እንጂ እስቲ
80 ብር ነው።
80 እና አንቺ እንጂ መልስ የለሽም።
ኧረ አለኝ ይኸው።
ቀንቶሻል በማለዳው።
ዋ እኔ በማለዳ ነው ስራዬን የምጨራርስ። ይኸውልሽ በሉ እስኪ ልስጥልኝ።
በይ እሺ እሺ እሺ
በሉ ደህና ሁኑ።
ደግሞ በየቤቱ ዳቦ ማከፋፈል ተጀመረ ወይ ጉድ እናንተ!
ያለ ወርቅ
ዋ መጣሽ
እንዳለችሽ እርሾም የለኝም፣ ዱቄቱም አልተፈጨም፣ መብራት ሄዶ ውሃም የለኝ ያለችትን እንኳን እንዳላቦካት የለኝም። ተሶስት ቀን በኋላ ላምጣልሽ ወይ?
አፈር ብይ ብትያት ኖሮ ደግሞ አንዲት ኧረ ነይ ደግሞ ልትያት ነው። ተገዛ ወዳጄ ደግሞ ታጣቂኝ አንቺ ቀርቶሻል ደግሞ እህሉን ስግ ወጣሽ በነጣ ታስረክብ ይጀመር። እኔ ወይ ሻይ ማሸሻጫ እግዚአብሔር አወረደልኝ። አንድ እንደው ቅልጥፍ ያለች እጅ ስራ ትሪ ይዛ አላጌሻትም በዚህ ስትል
አሁን የሄደች ናት አረንጓዴ ነገር
ዳቦ በ20 በ20 ብር ሽጣልኝ አለች።
እንዳትቆጭ ብዬ ነው እንጂ አረም ወርቅ ይህች እኮ ናት የወሰደችው
ዳቦውን። አፈር ያስበላሽ። ነይ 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 ብዬሻለሁ። ነይ ዛሬ
ይህች እኮ ናት። ሻዩ እንደውም ጋብዤሻለሁ ጠጪዋለሽ።
እና የገዛ ዳቦአችንን በአምስት በአምስት ገዝታ 20 20 ሸጠችልን። አየር ባየር የሚባለው ንግድ ይሄ ነው። እኛ ቤት ለቤት እንልወሰወሳለን። ይህች አሁን ምን ሱቅ መክፈት ያስፈልጋታል? ሌላም ነገር ደግሞ በዚህ በኋላ ይዛ ይሆናል ታስረክብ ይሆናል ደግሞ።
የሚያምረው ልጅነቷ
ግባ ግባ። አንተ ደግሞ መዘፋፈን
ያምራል ሻይ ቤቷ።
እንደምን ናችሁ? ደህና ናችሁ ወይ? እንደምን ናችሁ?
ደህና ነሽ? አታወቅም።
ደህና ነኝ። ደህና ናችሁ እናንተ?
ዋ ምን ሆና ነው? ምን ሆነሽ ነው?
አንቺ አትጨማለጭ።
አንተ ቆጥታ ነው።
ምን አድርገሻት ነው?
ኧረ ደግሞ ምን ትደረጋለች እናቴ?
እና ዝም ብላ ነው እንዴት የምታለቅስ?
ምን ትደረጋለች እሷ? እኔን የማታረገኝ የላትም።
አንቺ መተሻት
ዝም ብላ አታለቅስም። የሆነ ነገር አድርገሻት ነው። ምን ሆነሽ ነው?
አይ አንቺ
ባታስለቅሻት ምን ናቸው?
የማትሰራ ስራ አለ መስሎሃል እኮ የማታረገኝ የላትም።
ምን አደረገችሽ?
ኧረ እንደው አንተ ደግሞ
አንቺ ንጹህ ሂጂና ተዛች ተምን ታምር ዘንዳ ሰፌዱን ላኪልኝ ስንዴ የማነፍስበት የምለቅምበት በያት።
አቤት። የግራንጣውና የማዳበሪያው
ሁለቱንም ወስደዋለች። ታሏ በረሽ
ራ ራ ራ ራ ራ አንቺ እንደዚህ ማትሆኝ ዋ አንቺ ይህችን የመሰለች ልጅ እንደው እንደዚህ ማስቀመጥ የለብሽም
እንደ አትሄዳ አትቀመጥ።
የምትለፊ ለእሷ ብለሽ እስከምታለቅስ ትቆጫታለሽ።
ከቤታችን አትሂድ። ኦ እናቴ ወረቴን ውሃ ስታበለው ወረቴን ውሃ አስበላችሁ እኮ።
ምን አድርጋ
ምን አርጋማ?
ሻይ አድርጊ እስኪ።
እሺ
በቃሽ በቃ። ምን አድርጋሽ ነው?
እንደው ቅር እንዳይላችሁ ዛሬ እንደው ሰው እንዳይሰቀቅ ብዬ ዳቦውን ሙላውም ዳቦ አደራህ 40 40 ብር የሚሸጠው ነው እንግዲህ ታውቁታላችሁ። እስከ ሻዩ ድረስ 40 ብር ነው። እሷ በ10 በ10 ብር ሙላውን ዳቦ አስረክባ ቁጭ። እንደው ቅር እንዳይላችሁ ዛሬ እኔ ዳቦ አይደለም እንጂ ዋ የኛ አይደለም። አያ
እንትን ያለችው የሸጠችልሽ ይሄንን እኮ እሷ ናት የገዛችኝ እኮ የኛ ዳቦ ነው።
እንዴት
ዋ የኛን ዳቦ ገዝታ መልሳ ላንቺ ሸጠችልሽ።
ኧረ ታባ እንደምን ነሽ? ደህና ነሽ?
እንደው እዚህ መጥተሽ ተከተሽ ታንጓልኝ አንቺ
እንደምን ነሽ? ደህና ነሽ? ነይ እስኪ
ውበት አይደለች ያሳየችኝ። እንደው
ውበት እንደምን ናችሁ?
እንደምን ነሽ? ደህና ነሽ ወይ?
ደህና ናችሁ? ቁጭ በሉ እስኪ ቁጭ በሉ። ደህና ነኝ። እንዴት ውበት እሳይታይ ነበር።
እሷ አይደለች እንደው ስንጓለል አሳይተኝ አሁን የመጣው እንዲሁ እንዲሁ እንዲህ ጭክን ብለሽ እንዲሁ
ዋ ምን ላድርግ? ሻይ ልስጣችሁ።
ገበያሽ እንዴት ሆነልሽና?
ሻይ ልስጣችሁ።
ተይው ተይው፣ ሻዩን ተይው፣ ቁጭ በይ እስኪ።
ገበያው ሸጋ ነው ሸጋ ነው ወይ ብታየው። ኧረ በስመ አብ ያን ያህል
እንደው የሞቀ ቤትሽን ጥለሽና እንደው ገና ተናገሪ ብለሽ ጥለሽው ትመጪ።
ዋ አንቺ ደግሞ እያወቅሽ እንዴት ነው እንዳላወቅሽ እንዲህ የምትይ?
እንዴት ነው እያወቅሽ ማለት?
እኔ እሱን ትእዛዝ ብዬ ዝም ብዬ በቃ ተዘፍዝፈሽ እየዋልሽ እያለ በወጣ በገባ ቁጥር እየተናገረኝ እንዴት ነው የምትይ?
ዋ ቢናገርሽ ቤትሽ ጎሎብሽ ነው።
አሀ ወጥቼ ልስራ ስለው አይሆንም አትሰሪም ይላል። ሲገባ ማታ ማታ ተዘፍዝፈሽ እየዋልሽ እዚህ እኔን አጠንቢ ምን አትበይ ይላል። እኔ ነገር እንዴት
እኔ እኮ ይኸውልሽ ያለም ወርቅ ተስማምታችሁ ኖሩ። መስራትሽን እኮ ማንም ሰው አይጠለውም። ግን ተው ልስራ እኔም እንዳንተ ውጭ ውዬ ልምጣ ብለሽ መገባባት መስማማት ሲገባችሁ ሁሉ ጠጥለሽ እንዲሁ እንዲያርግሽ እንዲሁ እንዲያርግሽ እንዲሁ እንዲህ ጭክን ብለሽ እንዲሁ እንዲያርግሽ ያን የሞቀ ቤትሽን ጥለሽ ትመጪ።
አልኩት አይደለ እኔ እኮ ቀደም ነግሬዋለሁ። ልስራ እንዲያውም ደስ የሚልህን ስራ ልስራ ብለው አይሆንም ተቤት አትወጭም አለ። ኋላ ነገሩን እያመጣ ተዘፍዝፈሽ እየዋልሽ አትናገሪኝ፣ አምሽቶ ይመጣል። ለምንድን ነው የምታመሽ? ባመሽስ ምን ልትሆይ ነው?
በእኔ ትከሻ እንትን እያልሽ
ከዛ ልነግርሽ ብል ደግሞ ታለም ስልሽ ዝም በይ ብለሽ መጣሽ።
ረዲያ ኧረ እንደው ይችን እንደው ምን እንደው አንቺን መደብደብ ድንጋይ መቀጥቀጥ ማለት አይደል።
አንቺ ቆይ እንዴት 10 ብር ትሸጪዋለሽ ግን? ትልቅ
አያት ግን አንተ እንዴት ያለች ሴትዮ ናታ።
አ
ከእሷ ጋር ተፎካክሬ ነው እንጂ እሷ 5 ብር
አያት አያት ግን ያቺ ግን እሳት የሆነች ሴትዮ ናት። አደራ እስቲ በገዛ ዳቦ የ15 ብር ማትረፍ እስቲ እንደው አስበው።
ሞኝ ሲገኝ
እነፋርቅሽ ያዡ
ጎበዝ በይ።
ደግሞ ልታለቅስ ቢለቀስልሽ።
አንቺ እንዴት በሆነ ባልሆነው ዝም ብለሽ እንደዚህ ልጅ
እንደው አንተ ወረት አይደል ገረመው። እንዴት ወረቴን በሜዳ ሲቀር ወረት እኮ ነው።
አንቺ ስትወጪ ከቤት እንደዚህ እንደዚህ ነው መሸጥ በዚህ ዋጋ ምናምን ብለሻታል።
አንድ ሆኗል፣ አንድ ሆኗል።
ዋ እዚህ እኮ የምትሸጥበት ነው። አደራህ እንግዲህ ዛሬ አዲስ አይደለች። እኔ ምን ኧረ ደግሞ ፎክ ዋ
ነው እንጂ ደግሞ አንቺ
ሞኝ ሲገኝ እንደዚህ አይደል?
የምትፎካከሪ ምንድን ነው? ዋጋችንን ነው በቃ እንደ ታደረም ራሳችንን እንበለዋለን።
አያት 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 አይደል? ብልጠቷ ግን በ10 ብር መልሳ
እንዴት አይነት ሰው ብትሆን ነው እንደዚህ
ልጁ አርጋት ነው እንጂ መጨከኗ።
ዳቦ ነው እኮ አታጓጭ። እውነቷን ነው።
አዎ የኔ ነው። አሁንማ ሳይወጣ ጣቴ ሁላ ያረፈበትን አወቅኩት እኮ የኔን ጣት አውቀዋለሁ።
እና እንዲሁ አሁን ብታይ ሸጋ ገበያ ሆኖልኛል። እቁብም ገብቻለሁ። ሸጋ ሸጋ ገበያ ሆኖልኛል። እሱ በወር የሚያገኘውን ገንዘብ እኔ በ15 ቀን ነው የማገኘው። እሙች
ያንንም አታገኝም አላልንም፣ ግን እኮ ቤት ትዳርሽን ለምን ተውሽ? እሱም አሁን ብታዩ እንዴት አድርጎ እንደቆጨው እንዴት አድርጎ እንዳንገበገበው ዋ እንዲህ ዙሪያው ገደል ሆኖበት ይኸው እንትን ሲለኛል እሷን እጅ እንትን ያልኳት።
እና
በዚህ እድሜሽ እኮ አሁን አንቺ ወልደሽ እንትን የምትይበት ሰዓት ነበረ ብለው ልጅ አቅመሽ ስትይ ይሄን መነዝነዝ
ልጅ እኮ እምቢ አላልኩም። እሱ እንዲያው ሰርቼ እንዲያው ገንዘብ የማመጣ አልመሰለውም። ማጌሽ ቤት ስቆየው ጊዜ
እንዲያው ዝም ብለሽ ነው ልብሽ እኮ ነው እንጂ ይሄ አሁን እንደዚህ አያበቃም ነበረ። እንዲያው አትስሪ ሳይሆን እንኳን ሰራሽ፣ ግን እንዲያው አብራችሁ ነበረ።
እናንተ አሁን መድከም የለባችሁም ነበረ። ተደከማችሁም ደግሞ እኔ ያቋቋምኳትን ስራ ይችን ሻይ ቤቴን ትቼ እሱ ዘንድ አልሄድም። አይ ስራዋን እየሰራች አብረን እንሁን የሚል ከሆነ ግድ የለም።
እሱ እናንተ ትመካከራላችሁ፣ ሁለታችሁ ተመካክራችሁ እሱን አሁን እሱ ቆጭቶታል። እናቴ እባክዎ እባክዎ በቃ ሌት ተቀን እየተመላለሰ አላስቀምጠኝ ሲለኝ ውበትን እየሳማክራት ያለችበትን ቦታ አውቀዋለሁ ስትለኝ ነው እኮ አሁን ይዘኝ የመጣች።
እና
እንደው ዝም ብሎ ቤት ተጠጥሎ ይወጣል።
ኧረ አልጣልኩትም። ይኸው ገንዘብ ነው በቃ። እቁብም ገብቻለሁ፣ ስራዬን እየሰራሁ ነው በቃ።
ስራሽን እኮ አትስሪ አላልንሽም፣ ስሪ። ግን አሁን እሱ እንግዲህ አሁን ይመጣል ያነጋግርሻል። ፊትሽን ሳታጠቁሪ የሚልሽን ሰምተሽ እሺ ብለሽ ወደ ቤትሽ ተመለሽ። ዋ ወደ ቤትሽ ተመለሽ። እና አሁን እሱም የሚልሽን ምንድን ነው አንተም እንግዲህ ለምን ሳሰሪ ተቀምጠሽ እያልካል የምትናገረኝ ይኸው ሰርቼ እንግዲህ ለውጡን አይቼዋለሁ በራሴ በኩል።
አዎ።
እና አሁን አንተ ትፈቀድልኝ ልስራ፣ አንተም ስራህን ስራ፣ እኔም ስራዬን ልስራ፣ ፍቀድልኝና እንስማማ ብለሽ በዚህ አንቺ የማሳመን ስራውን አንቺ ነሽ የምትሰሪው።
ፈቃደኛ ነው የሚሆን ደግሞ።
እሺ።
ደግሞ ታየው እንትን ታለ ደግሞ ምን ይል ብለሽ ነው።
ዋና እናንተ የሁለታችሁ ስምምነት ነው። እንደዚህ ተሎ ዝም ብለሽ ንጥቅለሽ ከመምጣት
ወይ ጉድ!
መግባባት ነበረባችሁ።
እኔም ሳታማክረኝ እንዲሁ ብድግ ብለሽ እንዲሁ እንደበረሽ እንዲሁ ወጥተሽ
ኧረ እኔ አንቺን ተመበጠብጥ ብዬ ነው እንጂ ደግሞ።
ኧረ ገረግ እንዴት ናችሁ?
ደህና።
ሰላም ናችሁ? ይሄ ይለያል አይደለም አይደል? እናንተ ኧረ አንቺ አይደል?
አይደለም።
ኧረ ይለያል።
ነው ፈልገህ ነው?
ኧረ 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 ተይው።
ምን ነህ?
እዚያስ ተይው የእኔ እናት ተበላለን ብለን ተበልተን።
እንዴት?
ኧረ አይድረስብሽ። እንዴት ነው እናንተ ዘንድ?
ነገር እንዴት?
ደህና ነው ዳቦ?
ደህና ነው እንጂ ምን ይሆናል?
ዋ እናቴ በስመ አብ በስመ አብ አደራሽን አሞኝ ያደረ።
ምን ነህ?
ኧረ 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 ተይው።
እንትኑ ማንኳፈፊያ።
ኧረ አይደለም። አይ
ማንኳፈፊያ እያበዛች
ኧረ ገንዘቡ እናቴ።
እንዴት ገንዘቡ?
ሰማይ ነው።
ኧረ ውድ ነው።
ሰማይን እንዲህ ተዳኪዋለሽ በእጅሽ።
እኔ እኮ ወሬ መስሎኝ ነው እንጂ ሰምቻለሁ ተሰው እኮ።
እንዲያው በአንድ ቀን ልትከብር ፎቅ ልትሰራ ነው አደራሽ። አደራሽ ግን በአንድ ቀን ፎቅ ትሰራ።
የኛ ነገር ይበቃናል። ሌላ ነገር አይጨምሩብኝ።
ዋ እናንተ ዘንድ ስንት ነው?
40 ነው።
ዋ እንዴት
እንዴት
40 ሆነ? እንዴት ቀነሰ ብዬ ነው እንጂ። ዋ 70 70 70 ከዚህ እዚህ 70 ደግሞ የውሃ ነው የምንጭ ነው ትላለች እንጂ ደግሞ ውሃ ይውሰዳትና ደግሞ መልኳን እያፍለቀለቀኝ ደግሞ
እኛስ ደህነኛ ኧረ ይቀመጡ እባክዎን፣ እንደው ነገር እኔ አልወድም።
እንደው እውነቴን ነው እኔ ነገር አልወድም ተብለው ላይ ስንት ነው ይሄ አሁን?
እኔም አልወድም።
አይግጠሙን፣ አይ እንዳይገጥሙን ብዬ ነው።
አልገጥምም። ስንት ነው ይሄ?
40 ነው።
40 እስከ ሻዩ 40
እስከ ሻዩ 40 ነው።
30 ይሁን እንጂ እንዴት
እሱ ደግሞ
ባለፈው እዚህ ተበልቻለሁ። አደራሽን እኔ
እና እኛ ላይ እንዲያ ነው። ዋ 70 በልተው የለ እንኳን 40
ሱሳው መቼም አይ ጠግረር ያለ ነው እንደ አንቺ
ይሄን የመሰለ ዳቦ ምጥግ ያለ ነው።
ምጥግ ያለ ነው ዳቦ አንቺ። እኔ እንዲህ ያለ ነው የምወድ። ምጥግ ያለ ምጥጥ ያለ
ውሃ ያልበዝቶበት።
አዎ ያ አሁን ዠንቦቅ ብሏል። የእሷ ዠንቦቅ ብሏል። ያ የእሷ ዳቦ ያንቺ አሁን ምጥጥ ብሎ እርር ብሎ አዎ
እርር ብሏል።
ይኸው እሳት ገብቶታል። እንዲህ ነው ዳቦ ሲጋገር እንዲህ ነው ዳቦ በቃ ዳቦ ተሸጦ አይቀር እንዲህ ነው ምጥጥ እርር ኩምትር ደረቅ ሲል ነው።
አዎ ደረቅ ሲል ነው ሸጋ
የእሷ ጇ ብሏል። ጇ ነው ያለ እሷ
ይበሉ።
እና ልጅሽ ናት?
እህቴ ናት፣ ትንሽ እህቴ።
ኧረ
እኔ ነኝ ያሳደግኳት። በልጅነታችን እናታችን ሞታ እኔ ነኝ ያሳደግኳት።
እኔ ልሙት
ጠላቱ ሮ ምን ባሉ ምን ባሉ
እና እንዴት ነው አገባኝ?
ሮ ገና ሞሳይልች ምኑን አውቀው ገና
ገና ናት። አይዞሽ አይዞሽ፣ ነቃ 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 ሲባል ነው እዚህ ዳቦ ሲሸጥ ነቃ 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 ነው የሚባል።
ገና ሞሳ
ደግሞ ባል ሞልቷል። እንደዚህ እንደኛ አይነት
ደግሞ ባል ደግሞ ይጠፋል ወይ? ገና ናት
ብለሽ ነው የምትበጠብጭኝ? የአሁኑ የብስባስ አይደለም ሰንጓደል
እና
እኔ ግን እንዲህ ያለ ወርቅ ማደንቅሽ ቶሎ መጥሽ እንዲሁ እናት አባት የሌለሽ ሳትይ ይህችን ስራ መስራትሽ በጣም ጎበዝ ነሽ።
ፍጥነት
ምን ያደርጋል ሰው ላይ መደረብ እኮ ምንም አያደርግ፣ ስራን መስራት ነው።
በዚህ እንዲሁ ሰላም አመሰግንሽ አላልኩም።
እንዴ ልጅነቷን ብልሃተኛ ናት። እሱስ እንዲሁ መቼም
በአንዴ እንዲህ ሞቅ ሞቅ እንዲህ
እንዲሁ ገረመኝ እኮ አደረሽ እንዲሁ ሁሉ እቃውን ቆሁኑ እንዲሁ
ኧረ መቶ
ቤቱ ዝግ ነው።
የለችም። መቶ ይሄ እኮ ናት።
ምን አግኝተሻል? ይህች ልጅትን ደግሞ
ዋ እንዴት ሰነበተች አይደለ? እኔ ዘንዳ መጣ።
ኧረ አንቺ ቤተሰቦቿ እየተንጓለሉ እኮ ነው። እናቷ ብታይ አባቷ ብታይ ወንድሞቿ ሁሉ ሀገር ለሀገር እየተንጓለሉ ደግሞ ጠፍታ
ጠፍተሽ ነው እንዴት የመጣሽ? ዋ
ምንድን ያልሽ ስትመጣ አንቺ ጋር
ኧረ እኔ እንዲያው እዚህ ላግዝሽ አንዳንድ ቀን እዚህ አብሬሽ ልሆን ስትለኝ እኔም እሺ ብዬ
እንደው በዚያ በእናትሽ ትጨክኝባት እንዴ?
እና እኔ በዚህ እድሜ ማግባት አልፈልግም።
እንደው ምን እንደው እና ማሳመን ነው እንጂ
ጠፍተሽ ነው የመጣሽ?
ጠፍታ ድሯት ሲሉ ይኸውልሽ ጠፍታ መጣ። እንጎለሌያቸውስ እንዲመሰልሽ ያለም ወርቅ
ኧረ አንቺ እንደው አስረገምሽኝ እንጂ እነዚያን ደካማዎች።
ለአንቺም ጥሩ አይደለም ያለም ወርቅ።
አይረግሙሽም፣ አይረግሙሽም።
እንዴት ነው የማይረ አሁን እዚህ መሆኗን ቢያውቅ እንዴት አባቷ ያ ወንድሟ እንዴት ነው ወንድምሽ እንዴት እየሆነ ነው? እንዲሁ አንድ ነገር ቢሰማ ነው ውርድ ከራሴ አንቺ ላይ ነው የሚመጡ።
ኧረ አንቺ እንደው ምን አልኩሽ ደግሞ የራሴን ሸሽቼ መጥቼ አንቺ ደግሞ ተከትለሽ መጠሽ።
እና እኔ ካለ እድሜ የሚድሩኝ ምን ሆኖ ነው? እኔ መማር ነው የምፈልገው።
እና ብለሽ መናገር ነው አለ ወንድምሽ።
ነግሬያቸው ነበር አይሆንም ሲሉኝ ጠፋሁ።
አሁን እኮ ለእሷም ጦስ ልትኮኛት እኮ ነው። አሁን ስትታብሽ ያለ ወርቅ ይዘሻል።
በይ ይዘሽልኝ ዝንዬ።
እኔ አልሄድም።
እሷማ ይዛት አትሄድም ያለም ወርቅ እኔ እነግራቸዋለሁ። እኔ ልንገራቸው። ኧረ ተይ እንጂ ተይ፣ ምንም አይልሽ።
መሄድ አልፈልግም።
አለፈ እኮ ሰርጉ እኮ እንግዲህ አለፈ እኮ ቀኑ የተቆረጠውን እምቢ አልሽ።
አንቺ እንዲሁ ምን አልኩሽ? እንዲሁ ሌላ እዚህ አጎቶችሽ ዘንድ አክስቶችሽ ዘንድ ብትሄጂ
እዛ ስትመላለሽ ያልሆነ ነገር ትለምጃለሽ። እዛው በእንትን በከተማው ገብተሽ እዛው ሳታገቢ ነው የምትቀሪው።
ትምህርት ሸጋ ነው። እንዲያው እሷ ተምራ ነው ተዚህ ታወጣኛለች ብዬ ተስፋ ያድርጊያት።
አይ እንኳን ከዚህ ከእንትንም አታወጣሽ።
እንዲያስ እሷ ናት እንደው ወደፊት ትልቅ ደረጃ ደርሳ እኔን ሁላ ትልቅ የምታደርገኝ።
እንዲያው ሰው ትሆናለች አልሽ ባል ታግባ።
አታገባ ኧረ
እንደኔ አይነት ሰው ገንዘብ ያለው ደነኛ ግርማ ሞገስ ያለው እንዲህ ጋቢውን አጎናጥፎ እንዲህ ሲሄድ ጇ ጇ ከዘራ ያለው እንዲህ ሱፍ የሚለብስ መርጦ የሚለብስ ሰው ገንዘብ ያለው ሰው እሞች ዋ
ትዳሩ ሲቅርባት ትቆይ ሞሳ ትቆይ።
ምን ስትተማና እንግዲህ ምን አንቺን ያክል አይል ምን
ኧረ ጉድሌ ገና ሞሳ ናት። እንደው ቁመቷ ነው ቁመቷን የተሟሉ እሷ ለኛ አስበው ነው እግዚአብሔር ይስጠው አስበውልን ነው።
አንቺ ሴት ልጅ
ግን እሷ ገና ሞሳ
አስቤ ነው እኔም አስቤ ነው እሞች አስቤ ነው
አሳቢ ነው እናየው እኮ አሰቡ
ለራሴ አስቤ ነው።
ኧረ
ቆይማ ለብቻ ነው የምንኖረው። እሞች ገንዘብም መሬትም አለኝ።
ኧረ ቁረጥ እንዴት እንጀራ ብለን እኮ ነው የተቀምጠን።
እንዴት
እነሱም አስወጥተው ይሰጡኛል ብላ ነው እንጂ።
እዚያ ሻይ ማሽሻጫ ወስዳ እሷ ናት አውቃ ነው የሚሉኝ።
አንቺ ታወቅሽ አላወቅሽም እኮ አላወቅሽም። እኔ ልንገራቸው ድንገት ዝም ብላ እነግራቸው። ተይው እናቴ፣ ቆይማ እኔ አሳምናቸዋለሁ። ሂጂ ብዬ አይደለም። ቆይ ተይ፣ እኔ ዝም ብዬ እነግረዋለሁ ለአባቷ ቀስ ብዬ መጥቶ አባብሎ ይዟት ይሄዳል እንጂ ሰርጉም የተቆረጠው ቀን እኮ ቀረ፣ በቃ አለፈ።
እንዳትናገሪ አንቺ ሴትዮ።
መጥፋቱ ምን ያደርግልሻል? አልንገርም አትይም?
እኔ አልሄድም በቃ።
ባይሆን ያለሽበት
ደግሞ ለአንቺ ብዬ መጣሁ እንጂ ደግሞ እሷንስ እንዴት
ነው ታወቅኩ። እንደው እዚህ አብሬሽ ልሆን ስትል ጊዜ
ሀገር እየተረበሸ አይደል እዚያ መንደሩ ጠቅላላ እንደው ዝም ብሎ በተይኝ መውጫ መግቢያ እነሱ ሲያጣው ብታያቸው በቃ የሚደርሱበት።
እኔማ አባቴ ስም ነው።
አሁን ነሽ እንግዲህ ያለም ወርቅ ገና ነው፣ እሳቱም ገና ነው። አሁን ነሽ ይመጣል እሱ ነሽ
ላፍላላችሁ አባቱ አባቷ ነው።
እኔ አንቺውና ያልኩሽ እሱ ይመጣል የሚልሽን እሺ ብለሽ እኔም ሰርቼ እንግዲህ ልለወጥቶ አንተንም ከማስቸግርህ አንዳንድ ነገርስ ባግዝ ብዬ ነው የምሰራልሽ። ተስማምታችሁ እሱም ትስራ ነው ያለ። በቃ
ታለሽ ታለሽ እንጂ
አይ አሁን ጥሩ ገበያ ነው። ገበያሽን
እኔም እነግረዋለሁ እንግዲህ እንኳን አገኘሁት አድራሻሽን እንጂ ስነግረው እሱም ያምናል። ተነጋግራችሁ አብረሽ ወጥሽ ሰርተሽ ትገቢያለሽ። ነውር የለውም እኮ ነውር የለውም። ሰርቶ መለወጥ ምን አለ?
መስራት ምን ነውር አለው ደግሞ? ያንን መብላ ነው እዚህ
አደከምኳችሁ እዚህ ድረስ።
እዚህ ሰፊ ቤት ወጥቶ እንዲህ በዚህ በጭንቁራ ቤት እንዲህ
ታየው እዚያ ተቀምጬ እስከ ዛሬ ስንት ገንዘብ የማፈራው እንዲያውም ጥሩን የሆነ እንኳንም መጣሁ።
ተይው ደህና ዋሉ
በሉ ደህና ዋሉ። እንዲያው በባዶ ሆዳችሁ። አንቺ ነይ ውጪ።
ምን ማድረግ ይሻለኛል?
አንቺ እንዲሁ ምን አልኩሽ? እኔ እኮ እንዴት ባል ያላስቀምጠኝ ብሎ ነው የመጣው።
እና እኔስ ቤተሰቦች አላስቀምጠኝ ብለው የመጣው
እና መች ነገርሽኝ ስትመጪ?
እኔማ
ጠፍቼ ነው የመጣው መች አልሽኝ? አንቺ አሁን ወንድምሽ እንዲሁ ሻይ እንደሚጠጣ ሰው መጥቶ እዚህ ቢያገኝሽ ውሃ አያደርገኝም?
እኔ ሳይወድ እደበቃለሁ።
ኧረ እንዲሁ አንቺ ገና ጉብል ነሽ። በይማ አሁን ሰርጉም አለፈ ምን አለም ሴት አይደለሽ የኋላ ኋላ ያት ይቀርልሻል ሰርጉስ ቢሆን።
ቢሆንም እኔ አሁን ማግባት አልፈልግም። ተይኝ አብሬሽ ነው።
እንደው ምን አይነት ሰው ነው አደሮ? እንደው መጫጫሪ አስተሚያበቅሉ አሁን ሚስት አላገባ ብለው ነው እንዲህ የሚሆኑ። ይህች ሞሳ ልጅ ባይሆን እንደው እኔም ቢሉ መቼም እንደው ይህ ሰው ያምናል።
እንዴት ነው እሷን እንዴት አንቺን እንዴት
ይተው እንጂ
እሷ እኮ ባገባት እኮ ልጅ ትወልድልኛለች። ነገ ከነገ ወዲያ ደግሞ ታድጋለች። ምን ትላለች? አብረን እናድጋለን። እኔ የምናስ አንቺን አግብቼ ምን ላደርግሽ ነው? ደመ ቀዝቃዛ እንዲያለ በረዶ ምን አንቺ እኮ ነጥፈሻል እኮ በቅቶሻል እኮ።
ምንድን ነው የነጠፍኩ? የመቼ ትላምነኝ ደግሞ እኔ የምነጥፋ?
ረዲያ ቆርጠሻል። በቃ ምንም የለሽም።
ምንድን ነው የቆረጥኩ?
ደሞዝ ልበልሽ
እና እንግዲህ ምንድን ነው የቆረጥኩ?
አትወልጅም።
እኔ ነኝ አንፈለፍለው አንፈለፍለው እንዲህ እንዲህ ነበር የማሰልፈው።
መስሎሽ እኔ እናት መስሎሽ ነው።
ግን ተሰው አልወልድም። እሱ አብቅተዋል።
ሩ ሙት አትሆኝም። ልሙትልሽ። አይ ይኸውልሽ አንቺ እኮ በዚህ እድሜሽ አሁን መርኳዝሽን ይዘሽ ዝም ብለሽ ኩስስ እያልሽ እንዴት ዋላችሁ እንዴት አደራችሁ እያልሽ እንደው መንደሩን ምኑ ቡና መጠጣት ነው እንጂ አንቺ አሁን
ግን እሱ የሚሆንልዎም አይመስለኝም። አበቃ
ማ እኛ ማንም ይመስክር ማንም ይመስክር።
እንደው ኩተዋ እንደው ዘንበል ያሉን የመሰሉኝ እንደው የሚሆን አይመስለኝም። እኔስ ደህነኛ ወጠምሻ ነው ጠንካራ ፈልጌ ነው ተወለድኩም ወልድ እንጂ ተንደዚህ ያለ ሽማግሌ ሮ
ለአንቺ ብዬ ነው ልሽ አፈፍ ላድርግልሽ ብዬ ነው።
እኔ እሱንማ አባቴ ሆኑ
እዚህ ሻይ ቤት አስቀምጠሽ ከምታቁለጨልጫት አንቺም ከምትቁለጨለጫ አፈፍ ላድርግልሽ ብዬ ነው።
እሷ ገና ምንም ገና ብዙ ነገር የሚጠብቃት ናት። እኔ እሷን ላሳድግ ነው ሻይ የምሸጥ። እሷን የሚያይብኝ ሰው በአይኑ በርበሬ በአይኑ በርበሬ።
እንግዲህ አንቺ ማምንሽ ይታያል።
እንደውኝ እኔም አልታይም። እኔም እንዲህ ያለ ሽማግሌ አላይም። ስንት ምን ልርገጥ ያለ ውርጋጥ ሞልቷል።
አረ ምናምን አየር ገጥሽ አንቺ
ውርጋጥ ሞልቶ ደግሞ ተሽማግሌ ጋር ደግሞ
ማን ነው ሽማግሌ? አንቺ ማን ነው ሽማግሌ? እስኪ አሁን አንድ ነጭ አለኝ ነጭ አለኝ አሁን
እናቴ እሷ ምን
ይሄም አልፎ አልፎማ እንዴት ጢሜ እንኳን ሸንጎበቴ እንኳን ገና ሞሳ እኮ ነኝ።
ኧረ ሞሳ ወይ ጉድ!
ገና በ60 ዓመቴ
ጉድሌት አንድ ከያውን ደብቀውት ይሆናል ይህን ጊዜ
የዓለም ወርቅ
በቃ አሁን ያለፈው አልፏል። ስለዚህ በቃ እኔ መስራትሽን አምኛለሁ፣ ደስ ብሎኛል። በቃ ስራ መስራትሽ ደስ ይላል። በቃ እንደ ድሯችን ቤታችንን እንግባ።
እንዲህ የሚሆን አይመስልህም ነበር? ስትወጣ ስትገባ ተዘፍዝፈሽ ተዘፍዝፈሽ አይደል እያልከኝ ነበር።
አይ አይደለም፣ እኔ እንደዛ ያልኩሽ እኮ በቃ ስላልተግባባን ነው በወቅቱ።
አሁን እኔ ስራዬን ወድጄዋለሁ፣ እቁብም ገብቻለሁ። አንተ የምታገኘውን እኔም እያገኘው ነው። ስራዬን አልተውም። እንስማማ ታልክ በዚህ እንስማማ።
ልክ እኮ ነሽ። ይኸውልሽ ከእኔ የተሻለ በጥፍም እያገኘሽ ነው፣ ይገባኛል።
አዎ
ግን በቃ ስራሽን ስሪ፣ አብረን እንኑር። በቃ ቤታችን እንደ ድሯችን ትዳራችን እንምራ።
በተቻለ መጠን ደግሞ ይሄንን ስራ ደግሞ አሻሽለን ትልቅ ወደ ምግብ ቤት ደረጃ እናሳድግ። እኔ አግዝሻለሁ። በቃ መተጋገዛችን እኮ ጥሩ ነው።
እንደሱ የምታግዘኝ ከሆነ ጥሩ ነው። እሺ።
በቃ ለእትዬ አልማዝም በደንብ ነው እኔ የነገርኳቸው።
እምዬም ነግራኛለች።
በቃ ከዚህ በኋላ በቃ እንተወው ነገሩን፣ በቃ ጸቡ አያዋጣም።
እኔስ ትንሽ ይኸው ብዬ ነበረ። ትንሽ ይኸው እስቲ እንደው
ያምጡ ገንዘቤን፣ መጀመሪያ ሂሳቤን ያምጡ። ሂሳቤን ይስጡ።
ገንዘቡ ይሰጥሻል።
አዎ ያምጡ።
ይሄን ያረረ ዳቦ ይሁን ይሄ ዳቦ ነው። አሁን ይሄ አሁን ዳቦ ነው።
ምንድን ነው?
እልቅ እህል ነው ያልወረጉረውም እንጂ ዳቦ ባየሽ ያለም ወርቅ ይለያል የተባለ እንቺ እላለሁ።
እድሌ ይሄዱ ይጥፉ። ገንዘብ ጠፍ ያርጉ። ይሄዱ ብር ስጭኝማ።
ዋናው ገንዘብ ነው። አንቺ ቤት እመጣለሁ ብዬ ደግሞ ይኸውልሽ ማነሽ ሙዬ ማነሽ ሚጣዬ ማነሽ የአይኔ አበባ የአይኔ አበባ ይልስምሽ።
10 ብር
አዎ ይኸውልሽ ዝም ብላ በላይሽ ላይ አንቺን አሁን መነገጃ ነው ያደረገችሽ።
አይኑ ይፍሰስ።
እንትን አታድርጊ። ይኸውልሽ ወጣ ወጣ በይ።
እሷን ያዩበት አይኑ ፍስስ ይበል።
እስቲ ሲገክል
አይዋትማ ራ እንደው ምነው ባይቀሉ
አንቺ እንግዲህ ስነ ስርዓት ያለም ወርቅ ያለም ወርቅ
የሽማግሌ ይሄዱ እዚያ በለመዱ።
ያለም ወርቅ
አቤት። ኧረ
ደህና ቆየሽ?
ደህና እግዚአብሔር ይመስገን ደህና ነኝ። ምን ድምጧን እኮ እዚህ ስሰማው ነበር።
ምን እኔ እንትን ስትል ጊዜ ላግዛት ሳንቲም እንዲሁ እደጉማት ብዬ እንዲሁ አሳዘነች። ትናንትና ስታለቃቅስ ጊዜ እሪ ብላ እንዲህ ብላ አለቅሳ በዛ መንገድ ሰድ ጨርቅ ነው እንጂ ሞጭቃ ይዛ እንጂ ስራ
ግድ የለም እንኳን ሄዱ ችግር የለውም።
ያ እንዲህ ያለ ሰው አልወድም አደራሽ። እንዲህ አንቺ ያለ ብርሃን ሸጋ ሰው ነው።
ማታ በቃ እንደጨረስሽ ስራ አብረን ነው የምንሄደው።
እሺ እሺ። ምን ልታዘዝ?
ፈትለው ማን ነው እንትን ሻይ ጠጡ እንጠጣ እንጂ። ረገ ረገ ሰላም ነው። እንዴት ነህ? እንዴት ነህ? አዲስ ነው አዲስ ነህ። እንዲህ ያለ ሻይ ቤት ያለ እኔ ነኝ። ይሄን እንዲህ ያለ manage የማደርገው ስራውን የማስኬደው እኔ ነኝ። የእሷን ጥሩ ልጅ ናት። እንዴት ያለ ዳቦ መሰለህ የምትሸጥ ቆንጆ ቆንጆ ዳቦ ነው ያላት። ዳቦ ደግሞ የሚያክለው የምታየው እናቴ የሰማይ ስባሪ ነው የሚያህል እንጂ ይሄ ጠረጴዛ አይችለውም። በቃ ስታስቀምጥ
የሆነ ቦታ አውቀውታለሁ ይመስለኛል።
እኔን
ዳቦ ስላምጣ
ዳቦ ስታዩ በላሁ ጠገቡ።
ጠገቡ
ደግሞ ያንቺን ደግሞ ወደ ማታ ያንቺን ዳቦ ወደ ማታ ማታ ነው ሸጋ።
አዎ እንተዋወቃለን።
የት?
ፍርድ ቤት ነው የማውቀው።
በምን ነው? ፍርድ ቤትስ የለም አታውቀኝም። እንዲያውም ፍርድ ቤቱን አይቼው አላውቅም። ልሙትልህ ተመሳስዬብህ ነው።
የቀለብ ምናምን ተብሎ
ኧረ የለም ምን ቀለብ እኔም ኧረ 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 የለም። ኧረ በስመ አብ ምኑ ጉድ በቃ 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 እዛም ውሃውም አይሙላ በቃ በቃ እንዲህ ጎዴ
አሁን ተስማሙ።
ቅር እንዳይላት ነው የመጡ።
ኧረ አፈሪ ብላይ
ተስማሙ። አሁን
ሰው ተስማምተዋል። ተስማምተው አስታርቂያቸው በሰም በደንብ እንትን እያሉ ነው። እና አንተ አሁን እንዴት ነህ? ደህና ነህ? እዚያው እንግዲህ ምን ያለህ? እሰይ እሰይ። እኔማ እሷ ዘንድ አይዞሽ አይዞሽ የምላት እኔ ነኝ። እኔ ነኝ። እንዲያው እሷማ አብልጣ ነው የምትወደኝ፣ እኔማ አብልጬ ነው የምወዳት። እንዲያው ደስ ትለኛለች። ደግሞ ቀለሟን ስትያት እንዲህ ሸጋ ናት። መቼም ኧረ እኔማ በቃ እንዲያው እውነቴን ገና እንዳየኋት ልቤ እጇ አብሎ የእንግላን የወደቀ
እንዲያው ተጫዋች ነው እሱ ሰውዬ።
እኔ አንቺም ተጫዋች ነሽ። ሻይ ጠጣ ልጋብዝህ። ኧረ ሻይ ስጫች ወይ አረጭ ወይ ሻይ ስጭ።
ምን ይሻላል?
ሻይ ጠጣ። አይ ጠጣ ስጪውም።
እሺ
ይኸውልህ
ደህነኛ ነህ?
ጠጣ። ሌላ ነገር ታለ ዳቦ ነገር ብላ።
ደህነኛ ነው።
ኧረ ደህና ናቸው።
ዳቦ ደህነኛ ነው። ደህነኛ ነው። እጄ አምጥቼልሻለሁ፣ ገዝቼልሻለሁ። የተባባልነው
እሺ እሺ፣ እሺ።
ችግር የለም። እንዴት ያለ የሸጋ ሰው መሰለች። እኛ አሁን እኔ ብዙ ጓደኛ ይዤ እየመጣሁ ይሄን እንዳለ ቤቱን ልሞላው እኔም ላግዛት ነው። ወረትም ምንም እሰጣታለሁ ብዬ ነው። ጨማምራ ይሄን ሰፋ አድርገን በጋራ እንትን የምንለው እና
ምን ሆነህ ነው? የምንዘባረቅ ምን ሆነህ ነው? እንዳልደፋ ነገር አለ።
ተው ተው፣ ዋ
እንዴት አንተ ስትለኝ ቆይተህ እንዴት አንቺ ሻዩን ምን አድርገሽበታል?
ውጣ።
እንዴት?
ኧረ ምንም አላደረኩበትም።
ምንድን ነው?
ምን ችግር አለብህ?
ባለቤቴ ነው።
ውጣ አሁን።
እና እንደዛ አትይም እንዴ? ምን አንቺስ እንደ መቀናቱ ነው።
ተቀመጥ። ተቀመጥ ነው ያልኩህ።
እንዴት አንቺ ምን ኧረ ቆይ እስኪ።
ናውጣ አሁን።
ርቶ አንተ ርቶ።
አንቺ እኮ መጣለሽ።
ኧረ መቀናቱ እንዴት ረጋ እንጂ እንዴት ይሁንስ እንዴት ረጋ ተው እንጂ።
ቆይ እስኪ አንተ ወጣት አይደለ ሽማግሌ ህይወቱ ቢያልፍብስ?
ይሄ ባለጌ።
ምን አጣላችሁ?
ተው እንጂ አትነጋገረኝ እንጂ ተው።
ተው ወንድሜ፣ ዋ ከሽማግሌ ጋር ትገጥም?
እንዳላጣልም።
ምን እኔ ሽማግሌ ነኝ እንዴ? እኔ ትቼው ነው እንጂ እንዴት
እንግዲያስ ያውልቆ ሰው ሲገላግላት ተው።
ተውት።
ተርትሬ እንዳልጥልልሽ አንቺ።
እናንተ ኧረ ማንን ልጥራ?
አንቺ እንደው ደግሞ ብለሽ ብለሽ አደረሽ ሰው ታጋዲ ጀመር።
አያገባሽም አያገባሽም። ማን አገላግይልኛለሽ?
ጉድጓድ ያግባሽ።
ራስሽን ያግባሽ።
ደግሞ አንቺ ምንድን ነሽ ደግሞ?
ምንድን ነው የሰፈር የቀለጠ ሰፈር ምንድን ነው ሁሌ ጸብ?
ሁሌ እንዲህ ናት ልማዷ ነው።
ጣም ሰምታ ደስታው ደስታው።
ሁሉንም አንድ ጊዜ ትቀጥራለች። ሙላው ሲመጣ እንዲህ መጋጠም።
አንዱን ስንገላግል አንዱ አንተ ሽማግሌ ጋር ትገጥማለህ?
ሞት ይቅጠርሽ።
ወጣት አይደለም።
ቶቴ ተባረክ። እንኳን መጣልኝ።
አንተ አስተውል እንጂ።
ቁጭ በል እቴ።
አይ ተውለድ ሳልፈ እኮ ጫጫታ ሰምቼ ነው የመጣው።
እና ቁጭ በል እስቲ ሻይ ጠጣ።
አይ ተው ተውለድ።
ምን ሰውዬው ምን ተናገረ? አሁን እንዲህ ሻይውን ልደፈበት የነበር።
የሚለኝን አታየውም እንዴ?
እንቻ ባለ እንትን ሂሳብ ሳልከፍልሽ ባለቤቴ ነው ይባላል።
አንተ ሰውዬ ግን ጤና የለህም።
አንተ ባለቤቷ ነው ይባላል።
አሁን ዞር በል እንዳታሳስተኝ።
ሁሉም ነገር በትዕግስት ያልፋል።
ዞር በል።
እንዲህ አይንን አፍጠህ ውስጥ ምን እንትን የምትል አንተስ አይን በማፍጠጥ እኮ አይሆንም።
ይሄ ሰውዬ ዛሬ ችግር አለበት።
እንዴት ያለ ነገር ነው እናንተ?
በሽተኛ ነው መሰለኝ ሰውዬ። ዋ ጤና የለውም። ዋ፣ አንተ ደግሞ በስራ ላይ መጣ እዚህ እንደፈለገው ቢሆንስ ምንድን ነው? ዋ ስራ እኮ ነው። ይሄን ታልህ ቀድመህ ባልተናገርከኝ ነበር።
ይህ የስራ ቦታ ነው፣ የሻይ መሸጫ ነው። ኃይል አታባክን። አንተም ባልሆነ በልሆነው ተነህ ታልቃለህ። ይሄን ቁመትህ ሟሙተህ እንደ በረዶ እንዳታልቅ ብዬ ነው ለአንተ ብዬ ነው ምክር ብዬ ነው እንጂ እኔ ተሰው የምገጥም የማላውቅ መግጠም የማልወድ ልሙትልህ። ወዲያውም ደግሞ ተሷ ዘንድ ምንም ያልኩህም የለም። ደግሞም ወዲያውም ደግሞ እንዲህ ነው እንዲህ ነው ተብሎ በግልጥ ይነገራል።
አንተ ሰውዬ እንዳታሳስተኝ እኔን ጨምሮ ወንጀለኛ ልታረገኝ ቀን ደርሷል መሰለኝ።
ምንድን ነው ወንጀለኛ? እንዳልከው ደርሶም ሊሆን ይችላል እንጂ እንዲህ ያለ ቀን ደርሶብኝ
ኧረ እናንተ ዛሬ ነው እንዲህ ያለ ነገር የገጠመኝ። እንደው ምን ይሻለኛል? አሁን ሂድ ታዲህ ወደ የምትሄድበት።
አይ
ገበያ እኮ ነው፣ ስራ ነው።
ይኸውልህ ዳቦ እኮ 70 ብር ነው የሚሸጥ። 70 ብር ሰው ገዝቶ እንዴት አድርጎ ይበላል? ዋጋውን ቀንስነስ አድርጋችሁ ቤቱ ገበያ እንዲደራ ደህና ደህና ነው የሚኮን እንጂ በመጣው ሰው ሁሉ አጉረዝርዘ
አይ ልክ እኮ ነህ፣ ልክ ነህ። ቆይ እስኪ ና ና እስኪ ና ተመካክረን።
ኧረ እንዳትገለው አንተ ምን ይሻለኛል ዛሬስ? ዋ
ወይ ቀንን አለማወቅ። እኔ መቼ እኔ እንደዛ ብዬ አይደለም።
ሂድ እሷ ጋር ስጪው አቅርቢለት።
ደህነኛውን ሰው እንዲህ
ሻይ ቅጅለት።
ተስማማችሁ? እሰይ እሰይ፣ እንዲህ ነው እንጂ።
እንዲህ ነው። እኔ ይኸውልህ ልሙትልህ እኔ እንትን ብዬ አላውቅም። እንዲህ ያለም ነገር አመልም የለብኝም።
ዳቦማ አምጪ፣ ዳቦ።
ምን ልስጥህ?
ኧረ ተይው፣ ዳቦስ ተይው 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 እንግዲህ።
ሻይም ጠጣ እኮ ምን
ጠጥቻለሁኝ እኔ እንግዲህ ይቅርታ ልል ነው።
ኧረ ግድ የለም ያጋጥማል።
ገበያውን የሚስትም ሆነ እኔ ባውቅ እኮ እኔ ተንከባክቤ ምን ብዬ ሞት እንዲህ ያንተ አይነት ሰው የት ይገኛል? እንዲህ አንተ ያለ ሰው ከዚህ በኋላ እንዲያው እዚህ ሌላ ነገር አደርጋለሁ ያለ ሰው እንዲያው ቀኑ ደርሷል፣ ቀኑ ደርሷል። በቃ እንዲህ እየመታሁ ነው የማስቀምጥልህ።
አዎ፣ ጠንቀቅ ማለት ነው። እሺ አጣርተህ ነው።
ጠንቅ ነው። ኧረ ግድ ማጣራት አያስፈልግም።
ለልጆች መቁረጥ ጀምረሃል ጀምረሃል። ለልጆች መቁረጥ።
መቼ ሴት ደርሳለሁ ደርሳለሁ።
አዎ።
ያማ እየቆረጥኩ ነው። በይ በሉ በሉ ልሂድ።
ጠጣ እንጂ የሆነ ነገር።
ኧረ የለም ነገ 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 እንዲህ አንተ ያለ ወንድም ኧረ እንዲህ አንተ ያለ ወንድም የት ይገኛል?
ሳትጠጣማ አትሄድም።
ወደ ጓሮ ወስዶ መካክሮ የሚመልስ በዛውስ መቅረት አለ አይደል? እሰይ እሰይ፣ ተባረክ እናቴ።
ተጫወት ቆይ።
ኧረ ተጫወቱ ተጫወተ ተጫወቱ ተጫወቱ እናንተም አጫውትሽ በል ንሳ።
እንደዚህ አንቷ እንደዚህ
ዳቦውን ቅንስ ነው ሌላውም ሰው እንዲበላ ቅንስ ተደርጎ እንትን ማለት ነው።
በል
ዳቦዋ ውድ ነው የእሷ ውድ ነው ደግሞ በዛ ላይ መከራ።